አይነት ግሩም ነው ጌታ ፍቅር፣ ክብርን ትተህ እንድትወርድ ያደረገ፣ በስቃይ እንድትመታ ያስገደደ፣ በምድር ስትዞር በመንከራተት፣ በድካም በረሃብና በጥማት፣ በመከራና በችግር የተጎዳ ጌታ ኢየሱስ ሳስብ ጎልጎታን ይታየኛል ታላቅ ፍቅር፣ የመስቀል ላይ ስቃይ ጣሬ።
ሁላችሁንም በጌታ በኢየሱስ ስም ሰላም ብያለሁ። ኢየሱስ ይክበር። ማቴዎስ ወንጌል ምዕራፍ 27ን ከቁጥር 45 ጀምሮ ነው ማነበው ዛሬ። ባለፈው እስከ 44 ድረስ ሄደናል። ዛሬ ከቁጥር 45 ጀምሮ አነባለሁ። ማቴዎስ ወንጌል ምዕራፍ 27 ከቁጥር 45 ጀምሬ እስከ 66 ያለውን አነባለሁ። ከ6 ሰዓትም ጀምሮ እስከ 9 ሰዓት ድረስ በምድር ሁሉ ጨለማ ሆነ። በ9 ሰዓትም ኢየሱስ ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ በታላቅ ድምፅ ጮኸ። ይህም አምላኬ አምላኬ ስለምን ተውከኝ ማለት ነው። በዚያም ከቆሙት ሰዎች ሰምተው ይህስ ኤልያስን ይጠራል አሉ። ወዲያውም ከእነርሱ ሰፍነግም ይዞ ሆምጣጤ ሞላበት፣ በመቃም አድርጎ አጠጣው። ሌሎቹ ግን ተው፣ ኤልያስ መጥቶ ያድነው እንደሆነ እንይ አሉ። ኢየሱስም ሁለተኛ በታላቅ ድምፅ ጮሆ ነፍሱን ተወ። እነሆም የቤተ መቅደስ መጋረጃ ከላይ እስከ ታች ከሁለት ተቀደደ፣ ምድርም ተናወጠች፣ አለቶች ተሰነጠቁ፣ መቃብሮችም ተከፈቱ፣ ተኝተው ከነበሩትም ከቅዱሳን ብዙ ሥጋዎች ተነሱ። ከትንሣኤውም በኋላ ከመቃብሮች ወጥተው ወደ ቅድስት ከተማ ገቡና ለብዙዎች ታዩ። የመቶ አለቃም ከእርሱም ጋራ ኢየሱስን የሚጠብቁ መናወጡንና የሆነውን ነገር አይተው ይህ በእውነት የእግዚአብሔር ልጅ ነበረ ብለው እጅግ ፈሩ። ኢየሱስን እያገለገሉ ከገሊላ የተከተሉት ብዙ ሴቶች በሩቅ ሆነው ሲመለከቱ በዚያ ነበሩ። ከእነርሱም መግደላዊት ማርያምና የያዕቆብ እና የዮሳ እናት ማርያም፣ የዘብዴዎስም የልጆቹ እናት ነበሩ። በመሸም ጊዜ ዮሴፍ የተባለው ባለጠጋ ሰው ከአርማትያስ መጣ። እርሱም ደግሞ የኢየሱስ ደቀ መዝሙር ነበረ። ይኸውም ወደ ጲላጦስ ቀርቦ የኢየሱስን ሥጋ ለመነው። ጲላጦስም እንዲሰጡት አዘዘ። ዮሴፍም ሥጋውን ይዞ በንጹሕ በፍታ ከፈነው፣ ከዓለት በተወቀረው በአዲሱ መቃብርም አኖረው። በመቃብሩም ደጃፍ ታላቅ ድንጋይ አንከባሎ ሄደ። መግደላዊት ማርያምም ሁለተኛይቱ ማርያም በመቃብሩ አንጻር ተቀምጠው በዚያ ነበሩ። በማግስቱም ከመዘጋጀት በኋላ በሚሆነው ቀን የካህናት አለቆችና ፈሪሳውያን ወደ ጲላጦስ ተሰበሰቡና ጌታ ሆይ፣ ያ አሳች በሕይወቱ ገና ሳለ ከ3 ቀን በኋላ እነሳለሁ እንዳለ ትዝ አለን። እንግዲህ ደቀ መዛሙርቱ መጥተው በሌሊት እንዳይሰርቁት ለሕዝቡም ከሙታን ተነሳ እንዳይሉ የኋላኛይቱ ስህተት ከፊተኛይቱ ይልቅ የከፋች ትሆናለችና መቃብሩ እስከ ሦስተኛ ቀን ድረስ እንዲጠበቅ እዘዝ አሉት። ጲላጦስም ጠባቆች አሏቸው፣ ሄዳችሁ እንዳወቃችሁ አስጠብቁ አላቸው። እነርሱም ሄደው ከጠባቆች ጋር ድንጋዩን አትመው መቃብሩን አስጠበቁ ይላል። ጌታ ኢየሱስ ክርስቶስ የተባረከ ይሁን። እንግዲህ ለዛሬ የምንነጋገርበት የእግዚአብሔር ቃል ክፍል ይሄ ነው። የማቴዎስ 27 የመጨረሻ ክፍል ነው። ጌታ ኢየሱስ ስሙ ይባረክ። ወደ ማቴዎስ 27 ቁጥር 45 ነው የሚሄደው። ከ6 ሰዓት ጀምሮ እስከ 9 ሰዓት ድረስ በምድር ሁሉ ላይ ጨለማ ሆነ ይላል። እግዚአብሔር ይመስገን። ከ6 ሰዓት እስከ 9 ሰዓት ጨለማ ሆነ እና ይሄ ነገር ዝም ብሎ ነው ወይስ በዓላማ ነው የሆነው? ምንድን ነው ምክንያቱ? ጨለማ የሆነበት ምክንያት ምንድን ነው? እዛ ውስጥ ያሉ ነገሮች ምንድን ናቸው?
ምን ተከናወነ በዛ ጨለማ ውስጥ የሚል ነገር ለማየት እየሞከርኩ ነበረ። እግዚአብሔር ይመስገን። ጌታ ኢየሱስ ክርስቶስ ወደ መስቀል ስለወሰዱበት ሰዓት ስንነጋገር ወደ እንግዲህ ይሄ ልክ በእኛ አቆጣጠር ነው እዚህ ጋር የተጻፈው የማቴዎስ ወንጌል እንትኑ ላይ የኛ አቆጣጠር ነው። ከ6 እስከ 9 የሚባለው ልክ ከኛ ቀትር 6 ሰዓት እስከ 9 ሰዓት ማለት ነው። እግዚአብሔር ይመስገን። የአይሁዳውያን አቆጣጠር እና የኛ አቆጣጠር ትንሽ የሰዓቱ አጀማመሩ ነው እንጂ ቁጥራችን አንድ ነው። አቆጣጠራችን እንደ ሮማን አይነት አቆጣጠር ስላልሆነ ተመሳሳይ ነው፣ ልክ እንደኛ ነው። እና ከቀኑ 6 ሰዓት ማለት እንግዲህ ይሄ እኩለ ቀን ከምንለው ማለት ነው እስከ 9 ሰዓት ድረስ፣ ከዛ እንግዲህ 12 ሰዓት ልክ እንደምንለው ሲመሽ ነው እንግዲህ ሲመሽ ወይም በእኛ 12 ሰዓት በምንለው ሰዓት ነው የተቀበረው። ከቀኑ 6 ሰዓት ጀምሮ እስከ 9 ሰዓት ጸጥታ ሆነ፣ ጨለማ ሆነ። ለምን የሚለውን ነገር ነበር የማየው። በዛ መካከል ላይ ከዛ በፊት በነበረው ነገር ወደ መስቀል እየወሰዱ በነበረ ሰዓት ላይ መስቀልም ከወጣ በኋላም ታሪኩን ስታዩ እዛ መስቀሉ ላይ ሆነው ጥያቄዎች ይጠይቁት ነበረ። እኛ የወንበዴዎች ጋራም በግራና በቀኙ የነበሩትም ጋራ አንዳንድ ነገሮችን ይነጋገር ነበረ። ከ6 ሰዓት ጀምሮ እስከ 9 ሰዓት ግን ምንም ንግግር የለም። ፈጣሪ በምድር ላይ በስጋ ተገልጦ ሕዝቡን ሲያስተምር፣ ሲያነጋግር፣ ሲመክር፣ መልስ ሲሰጥ የቆየ ፈጣሪ ዝም አለ። አንዳንዴ እኮ ከዝምታ መነጋገር ይሻላል እኮ። አንዳንድ ቤት ውስጥ ሰው ኖሮ እያያችሁት ዝም ሲል ከባዶ ቤት ይብሳል። በህይወታችን እንግዲህ አስቀድሞ የተጻፈው ሁሉ ለትምህርታችን ነው የተጻፈው ስለሚል በዛ ውስጥ ምን ትምህርት አለ የሚለውን ለማግኘት እግዚአብሔር ይመስገን እሱን ሳሰላስል ነው እነዚህን ነገሮች የማየው። እንዴ መቼ ነው ብርሃኑ የመጣው? ኢየሱስ ሲናገር። ኢየሱስ እስከሚናገር ድረስ መናገር ካቆመበት አንስቶ መናገር እስከሚጀምርበት ጊዜ ድረስ ጨለማ ሆነ። እሱ በ9 ሰዓት ተናገረ አለ፣ ጨለማውም 9 ሰዓት ላይ አበቃ። ይህ የፈጣሪ ንግግር በጣም ወሳኝ መሆኑን ታያላችሁ። ሁለተኛ ጴጥሮስ ምዕራፍ 1 ላይ እግዚአብሔር የተመሰገነ ይሁን ከቁጥር 19 ጀምሮ ባነበው ከእነርሱም ይልቅ እጅግ የጸና የትንቢት ቃል አለን ይልና ምድርም እስኪጠባ ድረስ የንጋትም ኮከብ በልባችሁ እስኪወጣ ድረስ ሰው በጨለማ ስፍራ የሚበራን መብራት እንደሚጠነቀቅ ይህን ቃል እየጠነቀቃችሁ መልካም ታደርጋላችሁ ይላል። በጨለማ ስፍራ የሚበራን መብራት እንደሚጠነቀቅ ይህን ቃል እየጠነቀቃችሁ መልካም ታደርጋላችሁ ይላል። በጨለማ ስፍራ የሚበራን መብራት እንደምትጠነቀቁ ይህንንም ቃል እየጠነቀቃችሁ እግዚአብሔር ይመስገን። እዚህ ላይ የእግዚአብሔርን ቃል መስማታችን ሳይሆን ለእግዚአብሔር ቃል የምናደርገው ጥንቃቄ፣ በጨለማ ሰው በጨለማ የሚበራን መብራት እንደሚጠነቀቅ ነው። በጨለማ የሚበራ መብራት የእግዚአብሔር ቃል ነው። ልክ ሰው በጨለማ የሚበራን ብርሃን እንደሚጠነቀቅ ይህን ቃል እየጠነቀቃችሁ መልካም ታደርጋላችሁ። ለእግዚአብሔር ቃል ያለን ጥንቃቄ ነው በጨለማ መሆናችንና አለመሆናችንን የሚያረጋግጠው። የእግዚአብሔርን ቃል እንደ ነገሩ የምንሰማ ሰዎች፣ ለእግዚአብሔር ቃል እንደ ነገሩ የሆነ ፕሮግራም የሌለን እንደ እግዚአብሔር ቃል ሲመቸን የእግዚአብሔርን ቃል የምንሰማ፣ ሲመቸን የእግዚአብሔርን ቃል የምናነብ፣ በቃ በሲመቸኝ ውስጥ አስቀምጠነው የእግዚአብሔርን ቃል የምንሄድ ሰዎች እግዚአብሔር ይመስገን ጨለማ ውስጥ ነው ያለነው። የእግዚአብሔርን ቃል እየጠነቀቅን እየተጠነቀቅን የምንኖር ሰዎች ስንሆን ነው በጨለማ ያለመሆናችን፣ በብርሃን ለመሆናችን፣ ጨለማ ውስጥ ላለመሆናችን ምልክት ነው። ምን ያክል ለእግዚአብሔር ቃል ቦታ አለን? ምን ያክል ለእግዚአብሔር ቃል ክብር አለን? ምን ያክል ለእግዚአብሔር ቃል ጥንቃቄ አለን? ይሄ እንግዲህ እያንዳንዳችን ራሳችንን የምንፈትሽበት ነገር ነው። ለእግዚአብሔር ቃል ክብር ሳይሰጥ፣ ለእግዚአብሔር ቃል ጥንቃቄ ሳይኖረው በብርሃን ነኝ ብሎ የሚያስብ ሰው ውሸት ነው። የፈለጋችሁትን አይነት ምክንያት መዘርዘር ትችላላችሁ። ለእግዚአብሔር ቃል ክብር፣ የእግዚአብሔርን ቃል ለመስማት ጊዜ ሳንሰጥ፣ ለእግዚአብሔርን ቃል ለመስማት ጊዜ ሳይኖረን፣ ለእግዚአብሔር ቃል ክብር ሳይኖረን፣ ለእግዚአብሔር ቃል ሳንጠነቀቅ በብርሃን ነን ማለት አንችልም። ልክ ሰው በጨለማ የሚበራን መብራት እንደሚጠነቀቅ ነው አለ። ያቺ በጨለማ ውስጥ ያለችዋ መብራት ቋ ተርጋ ጥፍት ብትል ጨለማ ነው የሚሆነው። ልክ እንደዛው የእግዚአብሔር ቃል ከህይወታችን፣ ለእግዚአብሔር ቃል የምንሰጠው ክብር፣ ለእግዚአብሔር ቃል የምንሰጠው ቦታ፣ ለእግዚአብሔር ቃል የምንሰጠው ጥንቃቄ ከጠፋ ጨለማ ውስጥ ነው የምንኖር። ጨለማ ማለት የምናደርገውን የማናውቅ፣ በዕውር ድንብር የምንኖር፣ በዳሰሳ የምንመላለስ፣ የምንረግጠውን የማናውቅ፣ መልካም ነገር መስሎን የሚያዳልጠን ነገር ልንረግጥ የምንችል፣ ሊጥለን የሚችል ነገር። የወደቁ ሰዎች በሙሉ ሲወድቁ ዝም ብሎ አይደለም የሚወድቁት፣ ጨለማ ውስጥ ይገባሉ። ጨለማ ውስጥ ሆነው ምን እንደሚረግጡ ስለማያውቁት አንዱን የሚጥላቸውን ነገር ይረግጣሉ። ከዛ ነው እኮ ወደቀ የሚባለው። እንትና ወደቀ፣ ወንድም እከሌ ወደቀ፣ እህት እከሌ ወደቀች የሚባለው እኮ ጨለማ ውስጥ ገብተው የሚጥል ነገር ረግጠው እኮ ነው የሚወድቁት እንጂ ዝም ብሎ እኮ አይወደቅም። ጨለማው ነው መጀመሪያ የሚመጣው። ከዛ የሚሄዱበትን አያውቁም። ከሚጋጭ ጋራም ልትጋጭ ትችላለህ። ከግንብ ጋር ልትጋጭ ትችላለህ። ከሚጥልህን ነገር ልትረግጥ ትችላለህ። ጨለማ ውስጥ ከገባ በኋላ የምታደርገውን ነገር አታውቅም። ስለዚህ እንደዛ አይነት የዕውር ድንብር ክርስትና ውስጥ እንዳንገባ ለእግዚአብሔር ቃል የምንሰጠው ክብር ከዕለት ወደ ዕለት እንዲጨምር ያስፈልጋል። የእግዚአብሔር ቃል፣ እግዚአብሔር ይመስገን፣ የተጻፈ የእግዚአብሔር ቃል በሚነገርበት ቦታ፣ የተጻፈ የእግዚአብሔር ቃል በሚሰበክበት ቦታ፣ የግል ሐሳብ፣ የግል እቅድ፣ የግል ፕላን፣ የግል አመለካከት አላልኩም። የእግዚአብሔር ቃል በሚነገርበት ጊዜ፣ የእግዚአብሔር ቃል በሚታወጅበት ጊዜ፣ የእግዚአብሔር ቃል በሚሰበክበት ጊዜ ለእግዚአብሔር ቃል ያለን ክብር፣ ለእግዚአብሔር ቃል ያለን ቦታ፣ ለእግዚአብሔር ቃል ያለን ጥንቃቄ በጨለማ ውስጥ ለመኖራችንና ላለመኖራችን ዋስትና ነው። ምን ማለት ነው ይሄ? እዚህ ውስጥ ካለነው ሰዎች መካከል ጨለማ ውስጥ ያለን ሰውና ጨለማ ውስጥ የሌለን ሰው እንኳን እግዚአብሔር እኔ ራሴ ማወቅ እችላለሁ ማለት ነው። ወንድም እከሌ ብዬ እንዳትቀየሙኝ እንጂ ጨለማ ውስጥ ነሽ ያለሽው ብዬ ልነግራችሁ እችላለሁ። ወንድም እከሌ ብዬ ወይም እህት እከሌ ብዬ ጨለማ ውስጥ ነሽ ማለት እችላለሁ። ወንድም እከሌ ብዬ ጨለማ ውስጥ ነው ያለው ብዬ መናገር እችላለሁ። እህት እከሌ ብርሃን ውስጥ ነው ያለሽው፣ ወንድም እከሌ ብርሃን ውስጥ ነው ያለው ብዬ መናገር እችላለሁ። ለዚህ አስማተኛ መሆን አያስፈልግም፣ መተተኛ መሆን አያስፈልግም፣ በድግምት መጠነቆልም አያስፈልግም፣ መገለጥም አያስፈልግም። ግልጽ ነገር ነው በእግዚአብሔር ቃል ያለው። ለእግዚአብሔር ቃል ክብር ስትሰጪ፣ ለእግዚአብሔር ቃል ቦታ ስትሰጪ፣ ለእግዚአብሔር ቃል ጥንቃቄ ስታደርጊ ካየሁሽ ብርሃን ውስጥ ነሽ፣ ከጨለማ አመለጥሽ ማለት ነው። ለእግዚአብሔር ቃል ክብር ስትሰጥ፣ ለእግዚአብሔር ቃል ቦታ ስትሰጥ፣ ለእግዚአብሔር ቃል ጥንቃቄ ስታደርግ ካየው ይሄ ሰው በብርሃን ውስጥ ነው ያለው እላለሁ። ለእግዚአብሔር ቃል ግን ቦታ ከሌለህና በብዙ በዚህ ዓለም ነገሮች ብቻ ጊዜህን የምታባክን ከሆነ፣ ለእግዚአብሔር ቃል ክብርና ቦታ ጥንቃቄ ከሌለህ ግን ጨለማ ውስጥ ገብተሃል። ግልጽ ነገር ነው። ስለዚህ ሌላም ሰው ባይሆን ራስህም በራስህ ራስሽም በራስሽ የት እንዳለሽ ለማወቅ ምንም ችግር የለውም። ለእግዚአብሔር ቃል ቦታ አለሽ ወይ? ለእግዚአብሔር ቃል ጥንቃቄ አለሽ ወይ? ለእግዚአብሔር ቃል ክብር አለሽ ወይ? ከሌለ ቀለጠ፣ ጨለማ ውስጥ፣ ጨለማ ውስጥ። እግዚአብሔር ይመስገን። ሌላው ሁለተኛው ጨለማ ውስጥ መሆናችንና አለመሆናችንን የምናውቅበት ሌላኛው ነገር ምንድን ነው? እግዚአብሔር ይመስገን። መጽሐፍ ቅዱሳችን አንደኛ ዮሐንስ ምዕራፍ 2 ላይ ከቁጥር 9 ለማንበብ ከፈቀዳችሁ አንደኛ ዮሐንስ ምዕራፍ 2 ከቁጥር 9፣ አንደኛ ዮሐንስ ምዕራፍ 2 ከቁጥር 9 ምን ይላል የእግዚአብሔር ቃል? በብርሃን አለሁ የሚል ወንድሙንም የሚጠላ እስካሁን በጨለማ አለ። ወንድሙን የማይወድ በብርሃን ወንድሙን የሚወድ በብርሃን ይኖራል፣ ማሰናከያም የለበትም። ወንድሙን የሚጠላ ግን በጨለማ አለ፣ በጨለማም ይመላለሳል፣ የሚሄድበትንም አያውቅም፣ ጨለማው ዓይኖቹን አሳውሮታል ይላል። ሌላው ፍቅር ነው። አንዱ የእግዚአብሔር ቃል ነው ብለናል። ሰማይና ምድርም ጨለማ ሆኗል ፈጣሪ ድምፁን ባጠፋበት ጊዜ። ልክ እንደዛው እኔና እናንተም ለእግዚአብሔር ቃል የምንሰጠው ቦታ ክብር፣ ጥንቃቄ ከሌለ ጨለማ ነው። ያ በእግዚአብሔር ቃል ነው። አንዱ የእግዚአብሔር ቃል። ሁለተኛው ለወንድሞቻችን ያለን ፍቅር ነው። ፍቅር የሌለው ሰው ጨለማ ውስጥ ነው ያለው። ስለዚህ ምንድነው ጨለማ ውስጥ ሲሆን እንግዲህ በብርሃን ሲሆን ማሰናከያ የለበትም ካለ በጨለማ ውስጥ ካለ ማሰናከያ አለበት ማለት ነው። በጨለማ ሲኖር አይኑ የታወረ ነው የሚለው። ጨለማው አይኖቹን አሳውሮታል ይላል። እግዚአብሔር ይመስገን። በጨለማ ይመላለሳል፣ በጨለማ ይኖራል፣ በጨለማው ታውሯል፣ በጨለማው ተሰናክሏል። ለምን? ወንድሙን ስለማይወድ። እግዚአብሔር ይርዳን። በጣም ከባድ ሊሆን ይችላል። አንዳንዶቻችን አንዳንዴ እንደ የበደል አይነት በጣም ከባድ ነው። ስንበደል በተለይ ያለው ነገር በጣም ከበድ ባለ መንገድ ልንበደል እንችላለን። ነገር ግን መውደድ ግድ ነው። እግዚአብሔር ይመስገን። ፍቅር ከጠፋ ጨለማ ውስጥ ነው ያለነው። ወንድሙን የማይወድ ወይም ወንድሙን የሚጠላ እስካሁን በጨለማ አለ። ቀጠለና ጨለማው ዓይኑን አሳውሮታል አለ። ቀጠለና በጨለማ ይመላለሳል አለ። እግዚአብሔር ይባረክ። ስለዚህም በዛ በጨለማው ምክንያት ምንድን ነው የሚሆነው? ይሰናከላል። በብርሃን ግን የሚኖር ማሰናከያ የለበትም አለ። ስለዚህ ጌታ ኢየሱስ ክርስቶስ ይርዳን። በፍቅር የምንፈተን ሰዎች፣ ወንድሞቻችንና እህቶቻችንን በመጥላት የምንፈተን ሰዎች አደጋ ላይ ነው ያለነው። ከወንድሞቻችሁ ከምትጠሉት ወንድም ጀርባ፣ ከምትጠሏት እህት ጀርባ አንድ ትልቅ ጨለማ ውስጥ እየኖራችሁ እንደሆነ ማስተዋል ያስፈልጋል። ስለዚህ ለእህታችሁ ብላችሁ ሳይሆን፣ ለወንድማችሁ ብላችሁ ሳይሆን፣ ለራሳችሁ ከጨለማ ለማምለጥ ስትሉ ወንድሞቻችሁና እህቶቻችሁን የምትወዱበት የፍቅር ኃይል እግዚአብሔር ይመስገን። የእግዚአብሔር ፍቅር በልባችን ስለፈሰሰ ይላል መጽሐፍ ቅዱስ። ሃሌሉያ። መንፈስ ቅዱስ ፈሶ የእግዚአብሔር ፍቅር በልባችን ይፍሰስልን። ወንድሞቻችንን የሚያስወድድ፣ እህቶቻችንን የሚያስወድድ፣ ወንድሞቻችንን የሚያስጠላ ከኛ እንዲርቅ፣ እህቶቻችንን እንድንጠላ የሚያደርግ ነገር ከኛ እንዲርቅ። አለበለዚያ ጨለማ ውስጥ ነው የምንኖረው። ጨለማ ውስጥ ከገባን የእግዚአብሔር ድምፅ የለም፣ በጨለማ ውስጥ የለም። እግዚአብሔር የተባረከ ይሁን። ለእግዚአብሔር ቃል ጥንቃቄ እንድናደርግ፣ ለእግዚአብሔር ቃል ክብር እስከ ዛሬ ከሰጠነው በላይ ክብር፣ እስከ ዛሬ ከሰማነው በላይ የእግዚአብሔር ቃል እንድንሰማ፣ እስከ ዛሬ ከተጠነቀቅነው በላይ እግዚአብሔር ቃል እንድንጠነቀቅ እግዚአብሔር ይርዳን። ቀጥሎ ደግሞ ፍቅር ይስጠን። ወንድሞቻችንን እህቶቻችንን ከማፍቀር ፋንታ በሐሜት የተሞላን፣ ከማፍቀር ፋንታ ወንድሞቻችንና እህቶቻችንን በማጥቃት በመውጋት በማሳዘን፣ በልዩ ልዩ መንገድ በመተናኮል የምንኖር ሰዎች ባጭሩ ጨለማ ውስጥ ነው ያላችሁትና እግዚአብሔር ይርዳችሁ ማለት ይኖርብናል። እግዚአብሔር ይመስገን። ጌታ ኢየሱስ እኔንም እናንተንም ይርዳን። የእግዚአብሔር ቃል እንድንጠነቀቅ ወንድሞቻችንና እህቶቻችን የምንወድ ሰዎች እንድንሆን ጌታ ኢየሱስ ክርስቶስ ይርዳን። እነዚህ ሁለቱ በጨለማ በምን ውስጥ በብርሃን ነው ወይስ በጨለማ ነው የምኖረው የሚለውን የምንለይበት መጽሐፍ ቅዱስ ያስቀመጠልን ነገር ነው። ይህንን በዚህ ልተወው። ኢየሱስ ክርስቶስ ይባረክ። ከዛ በኋላ ይቀጥልና በጣም ብዙ የክርስትና እምነት ተከታዮች ነን የሚሉ ሰዎች ብዙ ጊዜ ይህንን ጥቅስ ይጠቅሳሉ። ማቴዎስ ወንጌል ምዕራፍ 27 ቁጥር 46 ላይ ኢየሱስ ክርስቶስ በ9 ሰዓት የተናገረው ንግግር አለ። ኢየሱስ ክርስቶስ በ9 ሰዓት ላይ የተናገረው ኤሎሄ ኤሎሄ ለማ ሰበቅታኒ ብሏል። ትርጉሙ ምንድነው? አምላኬ አምላኬ ለምን ተውከኝ ማለት ነው። ይሄ የሚያሳየው ኢየሱስ ክርስቶስ በስጋ የተገለጠው አንድ አምላክ መሆኑን አያሳይም። ይሄ ሌላ ሁለተኛ አካል በሌላ ሰፈር አለ፣ በሌላ አካባቢ አለ። ወደዛ ነው እየጮኸ ያለው፣ ወደ ሌላ አምላክ ነው ኢየሱስ ክርስቶስ እየጮኸ ያለው፣ ወደ ሌላ አምላክ ነው ለሚለው አስተሳሰብ ማስደገፊያ ይሆነናል ብለው ከሚጠቅሱት ጥቅስ አንዱ ነው። በጣም ይገርመኛል። እኔ ይሄ ጥቅስ አብና ወልድ የተለያዩ አካላት መሆናቸውን የሚያሳይ ነው ብለው ደፍረው የሚናገሩ ሰዎች አሉ። እግዚአብሔር ይባረክ። በጣም ነው የሚያሳዝነው። እዚህ ላይ አንድ ነገር እንድናተኩር እፈልጋለሁ። በመጀመሪያ ደረጃ በዚህ ቦታ ላይ ኢየሱስ ክርስቶስ የሰማይ የምድር አምላክ ነገ ሊመጣ የሚችለውን ነገር የሚያውቅ አምላክ ነውና በዚህ ቦታ ላይ እኔ በማይገባኝ እሱ በሚያውቀው መንገድ ግን አባት ሆይ አባት ሆይ ለምን ተውከኝ አላለም። እንደሱ አይደለም ያለው። እንደሱ ቢል ኖሮ ዛሬ አብና ወልድን የተለያየ አካል ለማድረግ ለሚፈልጉ ሰዎች ትንሽ በር ይሆናቸው ነበረ። ምክንያቱም አባቱ ከሱ የተለየ ስለሆነ ነው አባት ሆይ ያለው። እሱ አባት ስላልሆነ፣ እሱ አባት ስላልሆነ ወይም አብ ስላልሆነ ነው። እግዚአብሔር ይባረክ። እንደዚህ አለው ብለው ለሚሉት ምንድነው የሚባለው? እንግዲህ ክስ እንበለው ወይም ደግሞ ሙግት እንደ ማስረጃ ማቅረብ ይችሉ ነበረ። ጌታ ኢየሱስ ክርስቶስ የተመሰገነ ይሁን። ነገር ግን በዚህ ቦታ ላይ አምላኬ አምላኬ ነው የሚለው። ለእነኚህ ሰዎች ያለን ጥያቄ ኢየሱስ ክርስቶስ አባቴ አባቴ ቢል ኖሮ የተለየ አካል መሆኑን ያሳያል፣ ወይም ደግሞ እሱ አባት አለመሆኑን አብ አለመሆኑን ኢየሱስ ክርስቶስ ያሳያል። እሺ አምላኬ አምላኬ ሲልስ አምላክ ስላልሆነ ነው? አባቴ ቢል ኖሮ እሺ አባት ስላልሆነ ነው ወይም አብ ስላልሆነ ነው። እንግዲህ መጽሐፍ ቅዱሳችን ኢየሱስ ክርስቶስ ሁለት aspect ሁለት ገጽታ እንዳለው አስቀምጧል። ድንቅ መካር፣ ኃያል አምላክ፣ የዘላለም አባት ነው ብሏል። ወንድ ልጅም ተሰጥቶናልም ብሏል። የዘላለም አባትም ነው ብሏል። ግን አሁን በእነሱ እይታ በዛ አስተሳሰብ አባት ሆይ ቢል ኖሮ አባት ሆይ ያለው አባት ስላልሆነ ከሆነ አምላክ ሆይ ያለውስ አምላክ ስላልሆነ ነው ወይ ብላችሁ ስትጠይቁ አይ አምላክማ ነው ይላል። ታዲያ አምላክ ከሆነ ለምን አምላክ ሆይ ይላል? አባት ሆይ ሲል አባት አይደለም ማለት ነው ካላችሁ አምላክ ሆይ ሲልም ደግሞ አምላክ ስላልሆነ ነው ለምን አትሉም? Double standard ይሆናል ማለት ነው። አምላክ ሆይ አባት ሆይ ማለት አባት ስላልሆነ ነው ብለው ከደፈሩ አምላክ ሆይ ሲል ደግሞ አምላክ ስላልሆነ ነው ብሎ መድፈር አለባቸው። ጌታ ኢየሱስ ክርስቶስ ይመስገን። ይሄ ጥቅስ አብ ከወልድ በተለየ አካል መሆኑን የሚያሳይ ነው ለሚሉ ሰዎች አብ አምላክ ወልድም አምላክ እስከሆነ ድረስ አምላክ አምላክን እንዴት ነው የሚተወው? እዚህ ቦታ ላይ ምንድን ነው የሚለው? አምላኬ አምላኬ ለምን ተውከኝ ነው የሚለው።
አምላኬ አምላኬ ብሎ አምላኬ አምላኬ ብሎ ጮኸ እኮ አይልም ጥቅሱ። አምላኬ አምላኬ ለምን ተውከኝ ነው የሚለው። እግዚአብሔር ይመስገን። ኤሎሄ ኤሎሄ ብሎ አላቆመም። ኤሎሄ ኤሎሄ ላማ ሰበቅታኒ፣ ለምን ተውከኝ የሚል ቃል አለ። እንግዲህ ይህንን ጥያቄ በሚጠይቁ ሰዎች አመለካከት ወልድም አምላክ ነው በራሱ አካል ሆኖ፣ አብም አምላክ ነው በራሱ አምላክ ሆኖ ካሉ አምላክ አምላክን ለምንድን ነው የሚተወው? ለምን ተውከኝ እያለ ነው። አምላክ አምላክን እንዴት ይተዋል? ምን ማለት ነው? በምን ምክንያት አምላክ አምላክን በምን ምክንያት ነው የሚተወው? አምላክ ከአምላክ የሚለየው እንዴት ነው? ስንት አምላክ አለ? የሚለይ አምላክና ይሄኛው አምላክ የሚለየው አምላክ ደግሞ ካለ ስንት ነው አምላክ? አይ አምላክ አንድ ነው ይላል። ታዲያ ይኸው እኮ ተለየው እኮ። እዚህ ጋር አምላክ አለ፣ ከአምላክ ደግሞ የሚለይ ደግሞ አምላክ ካለ ስንት አምላክ አለ? ደሞስ አምላክ አምላክን ለምንድን ነው የሚለየው? የተለያየ አካል በተለያየ አካል መካከል የሚደረግ ነገር ከሆነ ይሄን የሚያክል ግዙፍ ጥያቄ አለ። መልስ ዝም ብሎ ይኸው ከአምላኬ አምላኬ አለ እኮ አባቴ አባቴ እኮ አላለም። እናንተ እንኳን የምትሉት በአባትነት ነው የተለያየ ነው የምትሉት፣ በአምላክነት አንድ ነው ነው የምትሉት። ስለዚህ በአምላክነት አንድ ከሆነ አምላኬ አምላኬ ለምን ተውከኝ ካለ ስንት አምላክ አለ? በአምላክነትም የተለያየ አይ አይደለም። ታዲያ እንዴት ሆኖ ነው የሚሆነው? አብና ወልድ ከዘላለም የተለያዩ በእነሱ ትምህርት አብና ወልድ ድሮም ቢሆን የተለያዩ አካላት ናቸው። አብ የራሱ አካል አለው፣ ወልድ የራሱ አካል አለው፣ መንፈስ ቅዱስ የራሱ አካል አለው ከተባለ አብና ወልድ ከዘላለም የተለያየ አካል እስከሆነ ድረስ እንዴት ነው እንደ አዲስ መስቀል ላይ ለምን ተውከኝ የሚለው? እንዴት ነው እንደ አዲስ የሚለየው? ድሮም እኮ የተለያዩ ናቸው። አብም ሌላ አካል፣ ወልድም ሌላ አካል፣ መንፈስ ቅዱስም ሌላ አካል ይዞ ነው የሚኖሩት ከተባለ ድሮም የተለያዩ አካላት ናቸው። አሁን ለምን ተለየኝ እንዴት ይለዋል? እንደ አዲስ ድሮስ የተለያዩ አይደሉም እንዴ? ምን ማለት ነው? አብና ወልድ የተለያዩት በመስቀል ላይ መሆኑን ካመኑ ደግሞ ከመስቀል በፊት የተለያዩ አለመሆናቸውን ማመን አለባቸው። አብና ወልድ አብ ነው አሁን በመስቀል ላይ ወልድን እየተለየው ነው የሚለውን ካመኑ መስቀል ላይ ከሆነ የተለየው እንግዳው ከመስቀል በፊት አብና ወልድ አንድ አካል ነበር ማለት ነው። ማን ነው እዚህ ጋር የሚለየው? አብ። አብ ከማን ነው? ከወልድ። የቱ ጋር ነው የተለየው? መስቀል ላይ። ስለዚህ መስቀል ላይ ከሆነ የሚለየው ከመስቀሉ በፊት አብና ወልድ በአንድ አካል ነበር ማለት ነው። እግዚአብሔር ይባረክ። ስለዚህ እነዚህን ሁሉ ነገሮች መልስ ማግኘት ያስፈልጋል። በዚህ ክፍል አብ ሆይ ለምን ተውከኝ ሳይሆን አምላክ ሆይ ለምን ተውከኝ እንደሚል ማስተዋል በጣም ይጠቅማል። ለምንድን ነው የምላችሁ? አብ ወልድ መንፈስ ቅዱስ አንድ አምላክ ነው ነው የሚባለው። ወልድ የሌለበት አምላክነት የለም። ስለዚህ ኢየሱስ ክርስቶስ በእነሱ እሳቤ ወልድ ብቻ ከሆነ አምላክ ሆይ ብሎ ሲል አምላክነት ውስጥ ደግሞ አብም ወልድም መንፈስ ቅዱስም ካሉ ስለዚህ ወደ ራሱ አምላክነት ነው አምላክ ሆይ እያለ ያለው። ቢያንስ እሱም ወዳለበት አምላክነት ነው ወይስ አምላክ የሚባለው ነገር ውስጥ ወልድን አይጠቀልልም? አይጠቀልልም ካሉ okay፣ ከሱ ወደ ውጭ ነው። አይ አምላክ ስንል አብም ወልድም መንፈስ ቅዱስን ነው ካሉ አምላክ ሆይ ሲል ወልድ ወዳለበት ወልድንም ወደሚያካትት አምላክ ነው አምላክ እያለ ያለው። ስለዚህ ወደ ራሱም ነው ማለት ነው ወደሚጸልየው። ምን አይነት ድራማ ነው? ምን ማለት ነው? ወደ ሌላ አካል ነው የሚጸልየው የሚለው አስተሳሰብ እነዚህ ሁሉ ጥያቄዎች አሉበት። ወደ ሌላ አካል ከሆነ የሚጸልየው አብም አምላክ ከሆነ ወልድም አምላክ ከሆነ አምላክ ወደ አምላክ ለምን ይጸልያል? አንደኛ ጥያቄ ነው። ለዚህ መልስ ያስፈልጋል። ሁለተኛ ደግሞ አብና ወልድ ከዘላለም በተለያየ አካል ነው የሚኖሩት ከተባለ አሁን መስቀል ላይ ለምን ተለየኝ የሚለው ምን ማለት ነው? ድሮስ የተለያዩ አካላት አይደሉም እንዴ? ይህንንም መልስ መስጠት ያለባቸው ሁለተኛ ጥያቄያችን ነው። ሶስተኛ ጥያቄያችን አብና ወልድ የተለያዩት በመስቀል ላይ ነው ከተባለ ከመስቀል በፊት አብና ወልድ አንድ አካል ናቸው ማለት ነው ወይ? ምክንያቱም መስቀል ላይ ከሆነ እየተለየው ለምን ታውከኝ የሚለው መስቀል ላይ ከሆነ አብና ወልድ እየተለያዩ ያሉት መስቀል ላይ ከሆነ ከመስቀሉ በፊት አብና ወልድ አንድ አካል ነበሩ ወይ? ለዚህ መልስ መቅረብ አለበት ማለት ነው። በአራተኛ ደረጃ አምላክ የሚለው እግዚአብሔር ይመስገን አብን ወልድን መንፈስ ቅዱስን ነው ከተባለ አምላክ ሆይ ብሎ ሲል ወልድም ወዳለበት አምላክነት ስለሆነ አምላክ ሆይ እየተባለ ያለው ወልድ ወደ ራሱም አምላክነት ነው ወይ የሚጸልየው? ምን ማለት ነው? አምስተኛው ኢየሱስ ክርስቶስ ራሱ አምላክ ከሆነ ወደ ሌላ አምላክ ለምን ያጸልየዋል? የሱ አምላክነት አይበቃም ወይ? አምላክ ከሆነ ችሎታ የለውም ወይ? የሌላ እርዳታ እንዴት ያስፈልገዋል? አምላክ ወደ አምላክ የሚጸልይ ከሆነ ይሄኛው አምላክ ምን ጎሎት ነው ወደ ሌላ የሚጸልየው? አምስተኛ ጥያቄ ነው። እነዚህ ሁሉ ጥያቄዎች አሉበት። ኢየሱስ ክርስቶስ ከሱ በተለየ ወዳለ አካል ተቸግሮ እሱ ስላልቻለ ነው ብለው የሚያስቡ ከሆነ እነዚህ ሁሉ ጥያቄዎች አሉበት። ክፍሉ አባት ሆይ አይልም፣ አምላክ ሆይ ነው የሚለው። አምላክነት ደግሞ አንድ ነው ብለው ነው የሚያምኑት። ስለዚህ ወደ ሌላ አካል ነው የጸለየው ለማለት አይቻልም። ምክንያቱም በአምላክነት አንድ ስለሆነ፣ በእነሱም ትምህርትም ቢሆን በአምላክነት አንድ ስለሆነ ወደ ሌላ ነው የጸለየው እንዳይሉ በአምላክነት አንድ ነው። አባት ሆይ እንኳን ቢል ኖሮ አይ እሱ ወልድ ስለሆነ ወደ አብ ነው እየጮኸ ያለው ይሉ ነበር። እሱ ያለው አምላክ ሆይ ነው። በአምላክነት ደግሞ አንድ ነው። አብ ወልድ መንፈስ ቅዱስ በአምላክነት አንድ ነው ካሉ ወደ ሌላ አካል ነው የሚጸልየው የሚለው አስተሳሰብ ትክክል አይሆንም ማለት ነው። ጌታ ኢየሱስ ክርስቶስ የተባረከ ይሁን። እዚህ ላይ አንድ ወሳኝ ነጥብ አለ። አምላክ ሆይ አምላክ ሆይ ብሎ ሳይሆን የተወው ለምን ተውከኝ የሚል ቃል አለ። አምላክ ለምን ተውከኝ? ለምን አምላክ ለምንድን ነው የሚተወው? አምላክ አንድን ማንነት ሲተው ምክንያቱ ምንድን ነው ያልን እንደሆነ በዘዳግም 31 ላይ አንድ ጥቅስ አነባለሁ። እግዚአብሔር ይባረክ። ይሄ እንግዲህ አንዳንድ ቦታ ላይ ጥያቄ ሆኖ ስለሚመጣ ለመመለስ እነዚህን አምስቱን ጥያቄዎች መጠየቅ ከቻላችሁ ጥያቄውን መለሳችሁት ማለት ነው። እግዚአብሔር ይባረክ። ዘዳግም መጽሐፍ ምዕራፍ 31 ቁጥር 17 ላይ እንደዚህ ይላል፣ በዚያ ቀን ቁጣዬ ይነድባቸዋል እተዋቸውም አለው። ህዝቡን ነው። እግዚአብሔር ይመስገን። ለሙሴ ነው የሚናገረው። ቁጥር 14 ጀምሮ ብታነቡ እግዚአብሔርም ሙሴን የምትሞትበት ቀን እነሆ ቀረበ፣ ኢያሱን ጠርተህ እርሱን እዘዘው፣ ወደ መገናኛው ድንኳን ውስጥ ከእርሱ ጋር ቁም አለው ብሎ እግዚአብሔር ነው እየተናገረ ያለው። በዚያን ጊዜ ይላል ቁጥር 17 ላይ ቁጣዬ ይነድባቸዋል፣ እተዋቸውም አለው፣ ፊቴንም እሰውርባቸዋለሁ፣ ለአሕዛብም መብል ይሆናሉ። በዚያ ቀን በእውነት እግዚአብሔር በእኛ መካከል የለምና ይህ ክፉ ነገር ሁሉ አገኘን እስኪሉ ድረስ ብዙ ክፉ ነገርና ጭንቀት ይደርስባቸዋል አለ። እግዚአብሔር የተመሰገነ ይሁን። እተዋቸዋለሁ አለ እግዚአብሔር። ለምንድን ነው የሚተዋቸው? እግዚአብሔር ይመስገን ህዝቡ በደሉ፣ ኃጢአት ሰሩ። ስለዚህ ምን አረጋቸዋለሁ አለ እግዚአብሔር? እተዋቸዋለሁ አለ። እግዚአብሔር ይሄ መተው፣ እግዚአብሔር የሚተውበት ምክንያት፣ አምላክ የሚተውበት ምክንያት ምንድነው? በደል ሲኖር ነው፣ ኃጢአት ሲኖር ነው እንጂ ዝም ብሎ እግዚአብሔር ማንንም አይተውም። በጣም በብዙ ቦታዎች ላይ አልተውህም ከቶም አልጥልህም እያለ ቃል ሲገባ ነው እግዚአብሔርን የምናውቀው በመጽሐፍ ቅዱስ ውስጥ። እተውሃለሁ፣ እተዋቸዋለሁ እግዚአብሔር ሲል ደግሞ ኃጢአት አየ ማለት ነው። እዚህ ኢየሱስ ክርስቶስንም አሁን እዚህ ለምን ተውከኝ ያለ ነው። እንግዲህ እግዚአብሔር የሚተወው ሰው ኃጢአት ሲሰራ ነው። ኃጢአት ሲያይ ነው እግዚአብሔር አንድን ማንነት የሚተወው። ኢየሱስ ምን ኃጢአት ሰርቶ ነው የሚተወው? መተው የሚባለው ነገር አምላክ ተወ የሚባለበት ነገር የሚመጣው ምን ሲሆን ነው? ኃጢአት ሲመጣ ነው። እተዋቸዋለሁ አለ። ለምን? ኃጢአት ስለሰሩ። ኢየሱስ ክርስቶስም በዚህ ቦታ ላይ ለምን ተውከኝ እያለ ነው። ለምንድን ነው አምላክ የሚተው? ኃጢአት። ታዲያ የምን ኃጢአት መጣ?
ኢየሱስ ላይ ምን ኃጢአት አለ? አያችሁ፣ መስቀል ላይ አንድ የሚገርም ስራ ተሰርቷል። የኛ ሁሉ ኃጢአት መጽሐፍ ቅዱሳችን እንደሚለው በአንደኛ ጴጥሮስ ምዕራፍ 2 ላይ አያችሁ፣ ዝም ብሎ አይደለም የሚተወው፣ ኃጢአት ስላየ ነው። አምላክ ከኃጢአት ጋር መኖር አይችልም። በዛ ስጋ ውስጥ አምላክ ተገልጧል። አምላክ በስጋ ተገለጠ ይላል መጽሐፍ ቅዱስ። እዛ መስቀል ላይ ግን ያ ስጋ ምን ሊሸከም ነው? ኃጢአት ሊሸከም ነው። አንደኛ ጴጥሮስ ምዕራፍ 1 ላይ አንደኛ ጴጥሮስ ምዕራፍ 1 ማቴዎስ ወንጌል መጽሐፍን ስታጠኑ አምላኬ አምላኬ ለምን ተውከኝ የሚለው ጥቅስ ስታጠኑ ለዚህ ጥቅስ ቀጥታ የሚያብራራላችሁ ትንቢቱ ያለበት ቦታ ነው። አምላክ የሚባለው የኢየሱስ ክርስቶስ ለኢየሱስ ክርስቶስ ወይም ለወልድ አምላክ የምንለው ነገር ለስጋው ነው፣ ለሰውነቱ ነው። እግዚአብሔር ይመስገን። ለሰውነቱ ነው አምላክነት ያለው። ያ እንዴት ነው የምታውቁት? አምላክ አምላክ ሲል ኢየሱስ ክርስቶስ በሁለንተናው ማንነቱ አምላክ ስላለው ነው ብሎ የሚያስበው አይደለም። እንደሱ አይደለም። ኢየሱስ በሁለንተናውማ አምላክም ነው። አምላክ አለው የምንለው ግን የሚጀምርበት ቦታ አለው። ኢየሱስ ክርስቶስ ከዘላለም ጀምሮ አምላክ ያለው ማንነት አይደለም። ከዘላለም ጀምሮማ አምላክ ነው። አሁን ግን በኢየሱስ ላይ አምላክ ያለው ገጽታ አለ። ያ ገጽታ ምኑ ነው መሰላችሁ? ሰውነቱ ነው። መዝሙረ ዳዊት በቅንፍ 22 ላይ ብትሄዱ እንግዲህ መጽሐፍ ቅዱሱ ትንቢቱ የተጻፈበት ቦታ ላይ ከየት እንደመጣ ትንቢቱ ስትሄዱ ያ ነው መልሱን የሚሰጠን። መዝሙረ ዳዊት በቅንፍ 22 ላይ አምላኬ አምላኬ ለምን ተውከኝ ይላል። መዝሙረ ዳዊት 22 ቁጥር 1 ላይ አምላኬ አምላኬ ለምን ተውከኝ ይላል። ይሄ ስለ ክርስቶስ የተነገረ ትንቢት ነው። መቼ ነው ይሄ አምላክነት የመጣው? ጅማሬ አለው። ጅማሬ አምላክነት አንድ አምላክ ለአንድ ነገር ለሆነ ሌላ ማንነት ወይም ለሌላ ገጽታ አምላክ ሲሆን ጅማሬ አለው። ለክርስቶስ የማይታየው ባህሪ አምላክ ነው የምንለው ከየት ነው የሚጀምረው? ቁጥር 9 ላይ አንተ ግን ከሆድ አውጥተኸኛልና በእናቴ ጡት ሳለው ባንተ ታመኑ፣ ከማዕፀን ጀምሮ ባንተ ላይ ተጣልኩ ይልና ከእናቴ ሆድ ጀምረህ አንተ አምላኬ ነህ ይላል። ጅማሬ አለው። ከእናቴ ሆድ ጀምረህ ይላል። እግዚአብሔር ይመስገን። ይሄ ስለ ክርስቶስ ትንቢት የተጻፈ መዝሙር ጠቅላላ ትንቢቱን ብታነቡት የኢየሱስ ክርስቶስን የሚያሳዩ ናቸው። ቁጥር 16 በላይ ብታነቡ የክፋተኞች ጉባኤ ያዘኝ፣ እጆቼን እግሮቼን ቸነከሩኝ፣ አጥንቶቼ ሁሉ ተቆጠሩ። እግዚአብሔር ይመስገን። እነርሱ አዩኝ ተመለከቱኝም፣ ልብሶቼን ለራሳቸው ተከፋፈሉ፣ በቀሚሴም ላይ ዕጣ ተጣጣሉ ይላል ከቁጥር 17 ጀምሮ እስከ 18 ድረስ። እና ይሄ ስለ ክርስቶስ ትንቢት የተነገረ ነው። ስለዚህ ከየት ጀምረህ ነው አምላኬ የሆንከው የሚለው ከእናቴ ሆድ ጀምረህ ነው የሚለው። ከድንግል በሚወለድበት ከድንግል ማርያም የተወለደው ከዛ ጀምሮ ነው የአምላክነት እንጂ ከጥንት ጀምሮ አምላክ ለአምላክ አምላክ ኖሮት አያውቅም። ግን ከዚህ ከድንግል የተወለደው ማንነት ስላለው እግዚአብሔር ከድንግል ሲወለድ ምን ይዞ ነው የሆነው? ቃል ስጋ ሆኖ ነው። ከዛ ደግሞ የሚጀምር ከዛ ደግሞ ለሚጀምረው ከድንግል ማርያም ማህፀን የሚጀምር ማንነት ለዛ ለሚጀምረው ማንነት አምላክ አለው። ከእናቴ ሆድ ጀምረህ አንተ አምላኬ ነህ። ስለዚህ ያ ለዛ ሰውነት ነው አምላክነት፣ ከድንግል ለተወለደው ማንነት ነው አምላክነት ያለው። አምላኬ የሚለው ያ ማንነት ነው ማለት ነው። ያ ማንነት ሰውነቱ ነው። እግዚአብሔር ይመስገን። ያ ሰውነቱ መለኮት የተገለጠበት ነው። አምላክ የተገለጠበት ነው። የማይታየው ባህሪ የተገለጠበት ነው።
ነገር ግን ምን ሊሸከም ነው? ኃጢአት ሊሸከም ነው። ኃጢአት ሲሸከም ኃጢአት ሲመጣ ደግሞ ማን ይለያል? አምላክነት ይለያል። አምላክነት ምንለው ምንድን ነው? የማይታየው ባህሪ ነው። ሮሜ ምዕራፍ 1 ቁጥር 20። አምላክነት ሌላ አካል ማለት አይደለም። አምላክነት የኢየሱስ ክርስቶስ የማይታየው ባህሪ፣ የማይታየው ባህሪ እርሱም የዘላለም ኃይሉ ደግሞም አምላክነቱ ነው ይላል። ስለዚህ የሚታየው ባህሪ ኃጢአት ሊሸከም ስለሆነ የማይታየው ባህሪ አምላክነቱ ከሚታየው ባህሪ ከሰውነቱ ምን ሆነ? ተለየ ማለት ነው። ጌታ ኢየሱስ ክርስቶስ የተመሰገነ ይሁን። ይሄ ነው ግልጽ ነገር ያለው። ከዛ ውጪ አምላክ አምላክ ሊለይ፣ ምክንያቱም አምላክ ኃጢአት ስለማይሸከም አምላክ ከአምላክ የሚለይበት ምክንያት የለም። ኃጢአት የተሸከመው ምኑ ነው? ስጋው ነው። ስለዚህ የሚለየው ከምኑ ነው ማለት ነው? ከስጋው ነው የሚለየው። ኃጢአት ስላደረጉ ስለተው ተውኳቸው እንዳለው ክርስቶስም ኃጢአት ሲሸከም ማን ያ ሰውነቱ ያ ስጋው ሰውነት ኃጢአት ሲሸከም መለኮት ምን ሆኖ አምላክነት ተወው ማለት ነው። እግዚአብሔር የተባረከ ይሁን። ከዛ ውጪ መለኮትነቱ ወይም አምላክነት ኃጢአት የተሸከመውን ሰውነት ተወው ማለት ካልሆነ በስተቀር አንድ ሙሉ አምላክ የሆነ ሌላ አምላክ የሆነ ተወው ከተባለ አምላክ አምላክ ለምንድን ነው የሚተወው የሚል ጥያቄ ያስነሳል ማለት ነው። አብ ከወልድ የተለየ መሆኑን ለማሳየት ነው ከተባለ ድሮም ጀምሮ አብና ወልድ በአካል የተለያዩ ናቸው ብላችሁ ስላለ መስቀል ላይ ለምን ተለየኝ የሚልበት ምክንያት የለም። ድሮም የተለያዩ ናቸው። አብና ወልድ ድሮም የተለያየ ስለሆነ አሁን መስቀል ላይ ተለየው የሚባል ድራማ ሊሰራ አይችልም ማለት ነው። እግዚአብሔር የተመሰገነ ይሁን። አብም አምላክ ከሆነ ወልድም አምላክም ከሆነ ደግሞ ሁለቱም ደግሞ ምንም ኃጢአት በአምላክነት ላይ የሚቀመጥ ኃጢአት ስለሌለ አምላክ ከአምላክ የሚለይበት ምንም ምክንያት የለም። ስለዚህ ይህንንም መልስ መስጠት አይቻልም ማለት ነው። አምላክን አብ ወልድ መንፈስ ቅዱስ አንድ አምላክ ነው ስለሚባል እግዚአብሔር ይመስገን ወልድ የሌለበት አምላክነት ስለሌለ ኢየሱስ ክርስቶስን ወልድ ነው ወልድ ብቻ ነው እንኳን ቢሉ አምላክነት ወልድንም የሚያካትት ስለሆነ ወልድ ወደ ራሱ ወልድም ነው የሚጸልየው ማለት ነው። ወደ አብም እየጸለየ ነው፣ ወደ መንፈስ ቅዱስም እንደገና ደግሞ እዛ አምላክነት ውስጥ ወልድ የሚባል ማንነትም ስላለ ወልድ ወደ ወልድም እየጸለየ ለምን ማለት ነው ወልድ ወደ ወልድ የሚጸልየው? ለዚህ ሁሉ መልስ የሚሆን ነገር የለውም ማለት ነው። በመጽሐፍ ቅዱስ መሰረት ግን እንሂድ ካልን አምላክ ማለት የማይታየው ባህሪ ነው። የት ቦታ ተጽፏል? ሮሜ ምዕራፍ 1 ቁጥር 20 ላይ። ለምንድን ነው ታዲያ የሚተወው? አምላክ የሚተወው አምላክ ማንንም ነገር የሚተውበት ምክንያት ምንድነው? ኃጢአት ሲኖር ነው። በኃጢአታቸው ምክንያት ምናቸው ተውሃቸው ስለሚል፣ ስለዚህ ኃጢአት ሲመጣ ነው አምላክ የሚተወው። ታዲያ ክርስቶስ ምን ኃጢአት ሰርቶ ነው የሚተወው ካልን እሱ የሰራው ኃጢአት የለም። በመስቀል ላይ የተወው ምክንያት ምንድነው ብትሉ እስከ መስቀል ድረስ ኢየሱስ ክርስቶስ ምንም ኃጢአት የለም፣ አልተሸከመም። ኢየሱስ ክርስቶስ ኃጢአት የተሸከመው መቼ ነው? መስቀል ላይ ነው። ኃጢአታችንን በስጋው በእንጨት ላይ ተሸከመ። ስለዚህ ልክ ኢየሱስ ክርስቶስ ኃጢአት ሲሸከም ያንን ቅጽበቱን አናውቀውም እኛ፣ አልተጻፈም በየትኛው ቅጽበት ላይ እንደተሸከመ። ግን የምናውቀው አምላክ ሲለየው የተሸከመበት time እንደሆነ እናውቃለን ማለት ነው። ጌታ ኢየሱስ ክርስቶስ የተባረከ ይሁን። እግዚአብሔርን ስለ ቃሉ እናመሰግናለን። በጣም deep በጥልቀት ነው የሄድኩበት፣ ምክንያቱም ብዙ ጊዜ ጥያቄ የሚሆን ስለሆነ። ስለዚህ ይህንን እዚህ ቦታ ላይ ገለጻ በምታደርጉበት ጊዜ እነዚህን ጥያቄዎች ብትጠይቋቸው ከዛ ደግሞ እናንተ ደግሞ ይህንን በመጽሐፍ ቅዱስ መሰረት የተቀመጠውን መልስ ከሰጣችሁ በቀላሉ መልስ ማግኘት የሚቻል ነው ማለት ነው። እግዚአብሔር ይመስገን። ለክርስቶስ አምላክ የሚባለው ነገር የተወለደውን ማንነት መሆኑን ከመዝሙረ ዳዊት ምዕራፍ 22 ማሳየት ትችላላችሁ እንጂ ኢየሱስ ክርስቶስ በአምላክነቱ አምላክ አለው ማለት አይደለም። ከእናቴ ሆድ ጀምረህ ነው። ስለዚህ ከእናቴ ሆድ የሚጀምረው ምኑ ነው? ሰውነቱ ነው እንጂ አምላክነቱ ከእናት ሆድ አይደለም የሚጀምረው። ከእናት ሆድ የሚጀምር አምላክነት ስለሌለ፣ ስለዚህ ከድንግል የጀመረው ማንነት ሰውነቱ ነው፣ የስጋ ሰውነት ነው። ጌታ ኢየሱስ ክርስቶስ ይባረክ። ስለዚህ ኢየሱስ ክርስቶስ አምላክ አለው የምንለው ምኑን ነው? የስጋ ሰውነቱን ነው እንጂ አምላክነቱን አይደለም። ምክንያቱም ከእናቴ ሆድ ጀመረ ስለሚል ማለት ነው። ይህንን ማሳየት በቀላሉ ትችላላችሁ።
ጌታ ኢየሱስ ስሙ የተባረከ ይሁን። እንግዲህ ሌሎቹን ነጥቦች ቶሎ ቶሎ ለመሄድ እሞክራለሁ። ቁጥር ከ51 ጀምሬ እስከ 54 ድረስ ባጭሩ ልሂድላችሁ። ከ51 ጀምሮ ከቁጥር 51 ጀምሮ እስከ 54 ድረስ እነሆ የቤተ መቅደስ መጋረጃ ከላይ እስከ ታች ከሁለት ተቀደደ ይላል። ይሄ በጣም በጣም interesting ነው። የቤተ መቅደስ መጋረጃ ከሁለት ተቀደደ ይላል። ምድርም ተናወጠች፣ አለቶች ተሰነጠቁ፣ መቃብሮች ተከፈቱ፣ ተኝተው ከነበሩት ከቅዱሳን ብዙ ስጋዎች ተነሱ። ከትንሣኤውም በኋላ ከመቃብር ወጥተው ወደ ቅድስት ከተማ ገቡና ለብዙዎች ታዩ። የመቶ አለቃውም ከእርሱም ጋር ኢየሱስን የሚጠብቁ መናወጡንና የሆነውን ነገር አይተው ይህ በእውነት የእግዚአብሔር ልጅ ነበረ ብለው እጅግ ፈሩ ይላል። ጌታ ኢየሱስ ክርስቶስ ይመስገን። የቤተ መቅደስ መጋረጃ መቀደድ እግዚአብሔር ይመስገን። አንደኛ መቀደድ የሚለው ነገር የአንድ መንግስት ማቆምና የሌላ መንግስት መቀጠል የሚልም እይታ አለው መጽሐፍ ቅዱስ ላይ። አንደኛ ሳሙኤል ምዕራፍ 15 ከቁጥር 26 ጀምሮ ብታነቡ ከሳሙኤል ጋራ ሳኦል በሚያደርገው ውይይት ላይ ሳሙኤል ጨርሶ ሊሄድ ሲል ሳኦል ያዘው ይላል። እዛ ቦታ ላይ ያዘውና ልብሱን ቀደደው ይላል። የሳሙኤል ልብስ ተቀደደ። መጽሐፍ ቅዱስ ምን ይላል? መንግስት ዛሬ ተቀደደ፣ ለሚሻል አሳልፎ ተሰጠ ይላል። ጌታ ኢየሱስ ክርስቶስ ይባረክ። ስለዚህ መቀደዱ ቤተ መቅደስ ለሁለት መቀደዱ ለሚሻል ኪዳን ወደሚሻል ኪዳን መዛወራችን መጽሐፍ ቅዱስ እንደሚናገረው ክርስቶስ ዋስ የሆነልን ለሚሻል ኪዳን ዋስ ሆነ ስለሚል የቤተ መቅደስ መጋረጃው ከሁለት መቀደዱ ያ የጊዜያዊ የነበረው ማብቃቱንና ኢየሱስ ክርስቶስ የሳኦል አብቅቶ የዳዊት እንደጀመረ እዛ ያ ልብስ በተቀደደ ጊዜ የሳኦል መንግስት አብቅቶ የዳዊት መንግስትን መጀመሩን እንዳበሰረ ሁሉ የብሉይ ኪዳን አሰራር አብቅቶ የአዲስ ኪዳን መጀመሩን የሚያበስር ነው። መቀደድ የሚባለው ነገር የአንድ ነገር መጨረሻና የሌላ መጀመሪያ ማመላከቻ ነው። ስለዚህ በመጋረጃው ከሁለት ተቀደደ ነው የሚለው እና በጣም ይገርመኛል። በአዲስ ኪዳን ይሄ መጋረጃ በብሉይ ኪዳን መጋረጃ የተባለው ቅድስተ ቅዱሳኑንና ቤተ መቅደሱን የሚለይ ነበር። እግዚአብሔር ይመስገን። በዛ በድንኳን ውስጥ መቅደስ የሚባል አለ። ከመቅደሱ ውስጥ ደግሞ ቅድስተ ቅዱሳን የሚባል አለ። በእነዛ መካከል ነው ያ መጋረጃ ያለው። ኢየሱስ ክርስቶስ ግን ሁለቱንም ነው የሆነው። ቤተ መቅደሱም ኢየሱስ ነው። ቤተ መቅደሱንና ቅድስተ ቅዱሳኑን የሚለየው መጋረጃውም ኢየሱስ ነው። ጌታ ኢየሱስ ክርስቶስ ይባረክ። ዕብራውያን መጽሐፍ ላይ ስታነቡ ለዚህ ነው ኢየሱስን ሲመለከት ሰው አንድ ነገር ብቻ ማየት የሌለበት። ለዛ ነው በጣም ብዙ ሰዎች ኢየሱስን ሲያዩ ይሄው እዚህ ጋር ልጅ አይደለም እንዴ? ይሄው እዚህ ጋር ኢየሱስ ሰው አይደለም እንዴ ይላሉ። ኧረ ተው፣ የሆነ መጋረጃ እኮ አለ። መጋረጃው እኮ ሁለት ነገር ከፍሎ ነው ያለው። መጋረጃ ዝም ብሎ መጋረጃ የለም። የሚከፍለው ነገር ከሌለ መጋረጃ ሊባል አይችልም። ዕብራውያን መጽሐፍ 10 ላይ ያ ስጋ የኢየሱስ ክርስቶስ ስጋ አንድ የሸፈነው ነገር በውስጡ ያስቀመጠው ነገር አለ። ለዚህ ነው በዕብራውያን መጽሐፍ ምዕራፍ 10 ላይ የኢየሱስ ክርስቶስ ስጋና ደም መጋረጃ ነው ብሎ የሚያስቀምጠው። ዕብራውያን መጽሐፍ ምዕራፍ 10 ቁጥር 19 ላይ እንግዲህ ወንድሞች ሆይ በመረቀልን በአዲስና በሕያው መንገድ ወደ ቅድስት በኢየሱስ ደም በመጋረጃው ማለት በስጋው በኩል እንድንገባ ድፍረት ስላለን ይላል። በመጋረጃው ማለት በስጋው በኩል የኢየሱስ ክርስቶስ ስጋ ዝም ብሎ ነፍስ ተሸክሞ መንፈስ ተሸክሞ የሚኖር እንደኛ አሁን የኛ ስጋ ነፍስና መንፈስ ይዞ እንደሚኖረው ነፍስና መንፈስ ተሸክሞ የሚኖር ስጋ አድርገው የሚገምቱ ሰዎች አሉ። አይደለም፣ መጋረጃ ነው። የኢየሱስ ክርስቶስ ስጋ መጋረጃ ነው። የከፈለው ነገር አለ። እዛ ውስጥ ሁለት ነገሮች ናቸው ያሉት። ሰውነቱ አለ። በዛ በሰውነቱ ውስጥ ደግሞ መለኮት አለ።
ለዚህ ነው መጽሐፍ ቅዱስ የመለኮት ሙላት ሁሉ በሰውነቱ ተገልጦ ይኖራል ነው የሚለው። ስለዚህ ኢየሱስን ስናየው ሁለት ነገር ማየት መቻል አለብን። መጋረጃ አለ ከተባለ ከመጋረጃው በዚህ በኩልና ከመጋረጃው በዚህ በኩል የተለያየ ነገር አለ። በአንድ አካል ውስጥ ግን መጋረጃው ከፍሎት ያለን ማለት ነው። አሁን በብሉይ ኪዳን ዘመን አንድ ድንኳን ነው ያለ። በድንኳን ውስጥ ስትገቡ ቅድስተ ቅዱሳን አለ። ቅዱሳኑን ደግሞ ከፍሎ ደግሞ በዛኛው በኩል ደግሞ ምን አለ? መቅደስ አለ። በመቅደሱ በዛኛው በኩል ደግሞ ቅዱሰ ቅዱሳን አለ። ቅድስተ ቅዱሳንና መቅደሱን ከፍሎ ያለው ምኑ ነው? መጋረጃ ነው። እግዚአብሔር ይመስገን። ስለዚህ መጋረጃ አለ ከተባለ ሁለት ነገር ማየት መቻል አለብን። ኢየሱስን በአንድ ነገር ብቻ የሚያየው፣ ኢየሱስን ልጅ ብቻ፣ ኢየሱስን ወልድ ብቻ፣ ኢየሱስን ሰው ብቻ አድርገው የሚያዩ ሰዎች ስለ መጋረጃ ያልገባቸው ናቸው። የኢየሱስ ክርስቶስ ስጋ መጋረጃ መሆኑን ወይ ያላነበቡ ናቸው፣ ወይ አንብበው መረዳት ያልፈለጉ ናቸው፣ ወይ ደግሞ አንብበው እንዳያስተውሉ አእምሯቸው የተያዘባቸው ናቸው። ኢየሱስ ክርስቶስ የስጋው ሰውነት መጋረጃ ነው። አንድ ገጽታ ብቻ አይደለም። መጋረጃ አለ ከተባለ ደግሞ ኢየሱስ አንድ ገጽታ ብቻ አይደለም። ሰው ብቻ ብለህ ልታቆም አትችልም። ወልድ ብቻ ብለህ ልታቆም አትችልም። መጋረጃ ባለበት ሰፈር አንድ ነገር ብቻ ሊኖር አይችልም። ወልድም ነው፣ አብም ነው፣ አምላክም ነው፣ ሰውም ነው። ከመጋረጃው በዚህ በኩልና ከመጋረጃው በዛ በኩል ያለውን ነገር ማየት መቻል አለብን። ከመጋረጃው በዚህ በኩል ሰው ነው፣ ከመጋረጃው በዛ በኩል አምላክ ነው። ከመጋረጃው ወዲህ በኩል ስታየው ወልድ ነው፣ ከመጋረጃው በስተጀርባ ደግሞ አብ ነው። መጋረጃ ነው። ጌታ ኢየሱስ ክርስቶስ ይመስገን። የስጋው ሰውነት መጋረጃ ያልሆነ ኢየሱስ ልዩ ኢየሱስ ነው። መጽሐፍ ቅዱስ የሚያወራው ኢየሱስ አይደለም። መጽሐፍ ቅዱስ የሚያወራው ኢየሱስ የስጋው ሰውነት መጋረጃ ነው። በመጋረጃው ማለት በስጋው በኩል። ጌታ ኢየሱስ ክርስቶስ ይመስገን። መጋረጃው ስጋና ደሙ ነው። መጋረጃው ሁለት ነገሮችን የሚያሳይ ነው። በዛ በብሉይ ኪዳንም ሲቀደድ ለሁለት ተቀደደ ነው የሚለው። ሁለት ገጽታ ያሳይ ነው። ለሶስት አይደለም የተቀደደው፣ ለአራት አይደለም የተቀደደው፣ ለሁለት ነው። ስለዚህ ሁለት ገጽታን ያሳያል። የሰውነቱ ገጽታ አለ፣ የአምላክነቱ ገጽታ አለ፣ የወልድነቱ ገጽታ አለ፣ የአብነቱ ገጽታ አለ። ያ ባይሆን መጋረጃ አያስፈልግም። የስጋው ሰውነት መጋረጃ የሚሆንበት ምክንያት አይኖርም፣ የሚለየው ነገር ከሌለ። ጌታ ኢየሱስ ይመስገን። ጌታ ኢየሱስ ክርስቶስ የተባረከ ይሁን። እስከዚህ ድረስ ልሂድና እንግዲህ ላብቃ። ጌታ ኢየሱስ ይባረክ። ከዚህ በላይ አልሂድ ማለት ነው። ከቁጥር 55 ጀምሮ ደግሞ ቶሎ ብዬ እሄዳለሁ። ከቁጥር 55 ጀምሮ እንግዲህ ልጨርስ ነኝ ማለት ነው። ጌታ ኢየሱስ ይባረክ። ትንሽ ነው የሚቀረኝ። ኢየሱስን እያገለገሉ ከገሊላ የተከተሉት ብዙ ሴቶች በሩቅ ሆነው ሲመለከቱ በዚያ ነበሩ። ከነርሱም መግደላዊት ማርያምና ያዕቆብ እና የዮሳ እናት ማርያም የዘብዴዎስም ልጆች እናት ነበሩ ይላል። እግዚአብሔር ይርዳን። እንግዲህ እዚህ ጋር ጌታ ኢየሱስ ይመስገን። እዚህ ላይ እንደው ሳላነሳው ማለፍ የሌለብኝ ጉዳይ አለ። እነኚህ ሰዎች ከገሊላ ጀምሮ ኢየሱስን ይከተሉ የነበሩ ሰዎች ናቸው። ኢየሱስን ዝም ብለው ሲከተሉ የነበሩ ሰዎች አልነበሩ። መጽሐፍ ቅዱስ ምንድነው የሚላቸው? ኢየሱስን እያገለገሉ ከገሊላ የተከተሉት ብዙ ሴቶች በሩቅ ሆነው ሲመለከቱት ይላል። ሲፈውስ ከነበረበት፣ ሲያስተምር ከነበረበት ከገሊላ አንስቶ እስከ መከራው እስከ ስቃዩ ዘመን ድረስ እያገለገሉ ይከተሉት ነበር። በሚያመች ጊዜ ብቻ ሳይሆን በማያመችም ጊዜ እያገለገሉ ይከተሉ የነበሩ ሰዎች ነበሩት። እንግዲህ ይህንን አስቀድሞ የተጻፈው ሁሉ ለትምህርታችን ተጽፏል የሚለውን ነገር ስታመጡ ኢየሱስ ክርስቶስን ማገልገል ያለብን በሚመች ጊዜና በተሳካልን ጊዜ ብቻ ሳይሆን ባልተሳካና በማይመች ነገር ውስጥም ሆነን ኢየሱስ ክርስቶስን ማገልገል አለብን ማለት ነው። ኢየሱስን ማገልገል አለብን። ኢየሱስን ለመፈወስ፣ ለመባረክ፣ ለመማር ብቻ ሳይሆን ለማገልገል እንድንከተለው እግዚአብሔር ይርዳል። ለመፈወስ መጥተው ተፈውሰው የሄዱ ሰዎች ነበሩ። ለመማር መጥተው ተምረው የሄዱ ሰዎች ነበሩ። ለመባረክ መጥተው ተባርከው የሄዱ ሰዎች ነበሩ። የእነኚህ ሰዎች ግን ከዛ ከመባረኪያው ሰፈር አንስቶ እስከ መከራውና እስከ ጭንቀቱ ዘመን እስከሚመጣበት ጊዜ ድረስ እያገለገሉ ይከተሉት ነበር። እግዚአብሔር ይባረክ። አንደኛ ኢየሱስን እያገለገሉ የሚከተሉ መሆናቸውን ያዙ። ሁለተኛ ደግሞ ከፈውስና ከትምህርት ሰፈር አንስቶ እስከ መከራና እስከ ስቃይ ዘመን ድረስ መከተል የሚችሉ ሰዎች ነበሩ። እግዚአብሔር ይርዳል። እግዚአብሔር ይርዳል። በሚያመች ጊዜ አገልግለን ነገሮች ሲከብዱ የምንተወው አገልግሎት ሊኖር አይገባም። በነገሮች ሁሉ ውስጥ በሚያመችም በማያመችም ነገር ውስጥ ሊገለገል የሚገባው አምላክ ነው የያዝነው። ሌላኛው ደግሞ መከተል የሚለውን ነገር ላይ ነው። ዝም ብሎ መከተል፣ እየበሉ መከተል፣ እየጠጡ መከተል፣ ታምራት እያዩ መከተል ሳይሆን እያገለገሉ መከተል፣ ኢየሱስን እያገለገሉ ከገሊላ የተከተሉት እያገለገሉ መከተል። ማገልገል በሶስት ይከፈላል። እግዚአብሔር ይባረክ። እዚህ ላይም ብዙ ጊዜ ይረሳል እና አንዳንድ ሰዎች በተለይ የተለያየ ጸጋ የተሰጣቸው ሰዎች እዚህ አካባቢ ጋር ሲደርሱ ትንሽ ይቸገራሉ። አንደኛው አገልግሎት ሲባል የምናገለግለው ማንን ነው ካላችሁኝ፣ ቁጥር አንድ የምናገለግለው ኢየሱስ ነው ወይም እግዚአብሔር ነው የሚገለገለው። ይህንን በሮሜ መጽሐፍ ምዕራፍ 15 ላይ ከቁጥር 15 ጀምሮ ላንብብላችሁ። እግዚአብሔር ይባረክ። ምንም ይሄ ጥያቄ የሌለው ነገር ነው። ሮሜ መጽሐፍ ምዕራፍ 15 ቁጥር 15 ላይ ምን ይላል መጽሐፍ ቅዱስ ሲናገር? ጌታ ኢየሱስ ክርስቶስ ይመስገን። ነገር ግን አሕዛብ በመንፈስ ቅዱስ ተቀድሰው የተወደደ መስዋዕት ሊሆኑ ለእግዚአብሔር ወንጌል እንደ ካህን እያገለገሉ ለአሕዛብ የኢየሱስ ክርስቶስ አገልጋይ እሆን ዘንድ እግዚአብሔር በተሰጠኝ ጸጋ ምክንያት ተመልሼ ላሳስባችሁ ብዬ በአንዳንድ ቦታ በድፍረት ተናገርኩ ይላል። እግዚአብሔር ይመስገን። ለአሕዛብ የኢየሱስ ክርስቶስ አገልጋይ እሆን ዘንድ ከእግዚአብሔር በተሰጠኝ ጸጋ ምክንያት ተመልሼ ላሳስባችሁ ብዬ በአንዳንድ ቦታ በድፍረት ተናገርኩ አለ። ጌታ ኢየሱስ ይመስገን። የኢየሱስ ክርስቶስ አገልጋይ እሆን ዘንድ ይላል። ስለዚህ አገልጋይ ስንሆን የምናገለግለው ቁጥር አንድ የምናገለግለው ኢየሱስ ክርስቶስን ነው። እዚህ ላይ ምንም ብዙ ሰው አይቸገርም። አገልግሎት ጋር ስንመጣ የምናገለግለው ኢየሱስ ክርስቶስን ነው። ከዛ በኋላም ሁለተኛውም ላይ ብዙ የምንቸገር አይመስለኝም። ሁለተኛው ደግሞ የምናገለግለው እግዚአብሔር ይመስገን ወንጌሉን ነው። የእውነት ወንጌል መገልገል አለበት እንጂ ሰው አገልግሎት የተባለ ዝም ብሎ በመንፈሳዊ ነገር ውስጥ ስለ መንፈሳዊ በሚመስል ነገር ውስጥ መያዝ እሱ አገልግሎት አይደለም። ወንጌል መገልገል አለበት። ሐዋርያቶች የሰበኩት ወንጌል ነው መገልገል ያለበት። ጌታ ኢየሱስ ክርስቶስ ይመስገን። ቆላስይስ ምዕራፍ 1 ቁጥር 23 ላይ፣ ቆላስይስ ምዕራፍ 1 ቁጥር 23 ላይ ምን ይላል? ይህም ይላል ተመስርታችሁና ተደላድላችሁ ከሰማችሁትም ወንጌል ሳትናወጡ በሃይማኖት ጸንታችሁ ብትኖሩ ይሆናል። ያም ወንጌል ከሰማይ በታች ባለው ፍጥረት ሁሉ የተሰበከ ነው፣ እኔም ጳውሎስ የእርሱ አገልጋይ ሆንኩ ይላል። እግዚአብሔር ይባረክ። የወንጌል አገልጋይ። ኤፌሶን መጽሐፍ ምዕራፍ 3 ቁጥር 7 ላይ፣ ኤፌሶን ምዕራፍ 3 ቁጥር 7፣ እግዚአብሔር ይመስገን የወንጌሉ አገልጋይ ነው መሆን ያለብን። 3 ቁጥር 7 ምን ይላል?
እንደ ኃይሉ ስራ እንደተሰጠኝም እንደ እግዚአብሔር ጸጋ መጠን የወንጌል አገልጋይ ሆንኩለት ይላል። የወንጌል አገልጋይ እግዚአብሔር ይባረክ። ስለዚህ የምናገለግለው ማንን ነው? ወንጌሉን ነው። ኢየሱስ ክርስቶስን እናገለግላለን፣ ወንጌሉን እናገለግላለን እንጂ ዝም ብለን አገልግሎት ነው ተብሎ ዝም ብሎ እዛም እዛም መሯሯጥ እሱ አይደለም አገልግሎት። ወንጌሉ ወሳኝ ነው። የተኛውን ወንጌል ነው የምታገለግለው ነው እንጂ አይ አያቴም የኔ አያትም ወንጌል አገልጋይ ናቸው አገር ቤት ይላል። ምንድን ነው የሚያገለግሉት? አይ ያው በማንትስ ምናምን በሚባል ድርጅት ውስጥ ያገለግላሉ። እነሱ ወንጌሉ ነው የምታገለግለው። ሶስተኛውና ብዙ ሰዎች የማያስተውሉት ደግሞ ሶስተኛው ደግሞ ምንድነው? ቤተክርስቲያን። እግዚአብሔር ይመስገን። በፈለክበት ቦታ ስትሰብክ እሱ አገልግሎት አይደለም። የፈለክበት ቦታ ሄደህ ስትዘምር እሱ አገልግሎት አይደለም። ዋናው መዘመራችን ነው እንጂ እዚህም ዘመርኩኝ እዛም ዘመርኩኝ ያው ምንም ችግር የለውም፣ ዋናው እኔ ጌታ ማገልገሌ ነው ይላሉ። እንደዛ አይሆንም፣ እንደዛ አይሆንም። ቆላስይስ መጽሐፍ ምዕራፍ 1 ላይ ቤተ ክርስቲያንን ነው የምታገለግለው። ቆላስይስ ምዕራፍ 1 ቁጥር 25 ላይ 1 ቁጥር 25 ስለእናንተ እንደተሰጠኝ እንደ እግዚአብሔር መጋቢነት የእግዚአብሔርን ቃል ፈጽሜ እንድሰብክ እኔ የቤተ ክርስቲያን አገልጋይ ሆንኩ ይላል። የቤተ ክርስቲያን አገልጋይ፣ ጌታ ኢየሱስ ይመስገን። የኢየሱስ ክርስቶስ አገልጋይ፣ የወንጌል አገልጋይ፣ የቤተ ክርስቲያን አገልጋይ። ስለዚህ የምታገለግለው ቤተ ክርስቲያንን ነው እንጂ ጉባኤ አይደለም የምታገለግለው። ሰብሰብ ያለበት ቦታ ላይ ሄደህ ስለዘመርክ እያገለገልኩ ነው ይላል። በጣም busy፣ በአገልግሎት busy ነኝ። የት ነው የምታገለግለው? እዛው ትልቅ ጉባኤ ያለ የሆነ ቦታ ላይ ነው። የሆነ ቦታ ላይ እሱ አገልግሎት አይደለም። አገልግሎት መጽሐፍ ቅዱስ የሚለው ቤተክርስቲያንን ስታገለግል። እግዚአብሔር ይመስገን። ቤተክርስቲያን ደግሞ ንስሐ የገባች ቤተክርስቲያን በሐዋርያት ሥራ ምዕራፍ 2 ነው የተመሰረተችው። ምንድነው የምታደርገው ቤተክርስቲያን? ሃሌሉያ። ንስሐ የገባች፣ በኢየሱስ ስም የተጠመቀች፣ በመንፈስ ቅዱስ የተሞላች ናት። ንስሐ ለመግባት ጠልተህ ቤተክርስቲያን ልትባል አትችልም። በኢየሱስ ክርስቶስ መጠመቅ እያስጠላ ቤተክርስቲያን ልትባል አትችልም። በመንፈስ ቅዱስ መሞላት እያስጠላ አንዳንድ ሰዎች በመንፈስ ቅዱስ መሞላት የሚጠሉ አሉ። አረ የመንፈስ ቅዱስ የሚባል መሞላት የሚባል ነገር የለም፣ መንፈስ ቅዱስ ተሞልቶ በልሳን መናገር የሚባል ነገር የለም ይላሉ። ምንድን ናችሁ ሲባል ቤተክርስቲያን ነን ይላሉ። ከጥንት ከጠዋቱ የመጣን ቤተክርስቲያን ነን፣ ግን በመንፈስ ቅዱስ አንሞላም ይላሉ። እንደሱ ከሆነ ቤተክርስቲያን ልትባል አትችልም። አንዳንዱ ደግሞ በኢየሱስ ክርስቶስ መጠመቅ ያስጠላኛል ይላሉ። በኢየሱስም ካስጠላ ቤተክርስቲያን ልትባል አትችልም። ምክንያቱም መጽሐፍ ቅዱስ ውስጥ ቤተክርስቲያን የተባሉት በሙሉ ንስሐ የገቡ፣ በስሙ የተጠመቁ፣ በመንፈስ ቅዱስ የተሞሉ ናቸው። የምታገለግለው ቤተክርስቲያንን ነው ካለ ንስሐ ለመግባት የፈቀዱትን፣ በኢየሱስ ስም መጠመቅ የማያስጠላቸውን፣ በመንፈስ ቅዱስ በመሞላት የሚያምኑትን ስታገለግል ነው አገልግሎት የሚባለው። የቤተክርስቲያን አገልጋይ ሆንኩ። የኢየሱስ ክርስቶስ አገልጋይ፣ የወንጌል አገልጋይ፣ የቤተክርስቲያን አገልጋይ። ስለዚህ አገልግሎት ስንል እነዚህን ሶስቱን ነገሮች የሚያካትት ነው እንጂ ዝም ብሎ ሰው የፈለገበት ቦታ ሄዶ የፈለገውን ነገር ስላደረገ፣ የፈለገው ጉባኤ ላይ ተገኝቶ የሚፈልገውን ነገር ስላደረገ እያገለገልኩ ነው አገልጋይ ነኝ ብሎ ማለት አይችልም። መጽሐፍ ቅዱስ አይፈቅድም። እነዚህ ሶስቱ ነገሮች መሟላት አለባቸው ስለ አገልግሎት ስናነሳ። ጌታ ኢየሱስ ክርስቶስ ይባረክ። እግዚአብሔር ረድቶን አገልግሎት በጣም ያስፈልገናል እህቶችና ወንድሞች። ኢየሱስ ክርስቶስ ባለበት ቦታ ላይ አሁን አገልግሎት ለምን ያስፈልገኛል የሚለው ነገር እንዲሁ ዝም ብለን በቤተ ክርስቲያን ውስጥ active ለመሆን ብቻ አይደለም። Activity እንዲኖረን ብቻ ሳይሆን ኢየሱስ ክርስቶስ ባለበት ቦታ እንዲኖር ኢየሱስ የሚፈልገው ለማገልገል የፈቀዱትን ነው። በዮሐንስ ወንጌል ምዕራፍ 12 ላይ ያለው ጥቅስ በጣም ወሳኝ ጥቅስ ነው። በምንም አይነት አገልግሎት ውስጥ የሌላችሁ ሰዎች እንደምንም ብላችሁ በያላችሁበት ቦታ አገልግሎት እንዲኖራችሁ አድርጉ። ምክንያቱም ዮሐንስ ወንጌል ምዕራፍ 12 ቁጥር 26 ይላል፣ የሚያገለግለኝ ቢኖር ይከተለኝ፣ እኔ ባለሁበት አገልጋዬ ደግሞ በዚያ ይሆናል አለ። እግዚአብሔር ይመስገን። እኔ ባለሁበት አገልጋዬ በዚያ ይሆናል። ስለዚህ ኢየሱስ ባለበት እንድንኖር ከፈለግን በሆነ አገልግሎት ውስጥ መሳተፍ አለብን። Activity እንዲኖረን ብቻ ሳይሆን ኢየሱስ ባለበት ቦታ እንድንኖር አገልግሎት ይጠበቅብናል። እግዚአብሔር ይመስገን። በጣም የሚገርማችሁ በሚልኪያስ ምዕራፍ 3 ቁጥር 16 እስከ 18፣ ጊዜ የለኝም፣ እናንተ ልታነቡ ትችላላችሁ። ሰው የሚያገለግለውን ልጁን እንደሚምር እንዲሁ የሚያገለግሉኝን እምራቸዋለሁ ይላል። ጌታ ኢየሱስ ክርስቶስ የተመሰገነ ይሁን። ስናገለግል እግዚአብሔር ኃይል ይሰጠናል። በአንደኛ ጴጥሮስ ምዕራፍ 1 ምዕራፍ 4 ቁጥር 11 ላይ ይላል፣ የሚያገለግል እግዚአብሔር በሚሰጠኝ ኃይል ነው ብሎ ያገልግል ይላል። ስለዚህ ኃይል የምንፈልግ ሰዎች አገልግሎት ውስጥ መገኘት አለብን። እግዚአብሔር ኃይል ይሰጣል። ለሚያገለግሉት እግዚአብሔር ይሰጣል። እግዚአብሔር ለሚያገለግሉት ምሕረቱን ያበዛል። ሰው የሚያገለግለውን ልጁን እንደሚምር እንዲሁ የሚያገለግሉኝን እምራቸዋለሁ ስላለ የእግዚአብሔር ምሕረት እንዲበዛልን በአገልግሎት ውስጥ መሳተፍ አለብን። የሚያገለግለኝ እኔ ባለሁበት በዚያ ይሆናል ስለሚል ኢየሱስ ክርስቶስ በሚኖርበት በመጨረሻም በመንግስተ ሰማያት ከሱ ጋር እንድንኖር ከፈለግን በሆነ አገልግሎት ውስጥ መታሰብ አለብን። የሆነ አገልግሎት እንዲኖረን መጸለይ አለብን። ጌታ ኢየሱስ ክርስቶስ ሆይ በምን ላገልግልህ? የግዴታ የኔ አገልግሎት ከአንቺ ጋር፣ የአንቺ አገልግሎት ከሱ ጋር፣ የሱ ከሷ ጋር መመሳሰል የለበትም። ግን በሆነ ነገር ስናገለግል ደግሞ የወንጌል አገልጋይ፣ የኢየሱስ አገልጋይ፣ መርሳት የሌለብን የቤተ ክርስቲያን አገልጋይ ነው የምንሆነው። ጌታ ኢየሱስ ክርስቶስ የተባረከ ይሁን። እነዚህን ዋና ነገሮች ካነሳው አንድ የመጨረሻ ሐሳብ አለ። እሷን ብቻ ልጠቆማችሁና አበቃለሁ። ይህንን ሐሳብ ማነሳው ከቁጥር 62 ጀምሮ እስከ 66 ያለውን በማንበብ ነው። በማግስቱም ከመዘጋጀት በኋላ ይቅርታ፣ ከመዘጋጀት በኋላ በሚሆነው ቀን በማግስቱም ከመዘጋጀት በኋላ በሚሆነው ቀን የካህናት አለቆችና ፈሪሳውያን ወደ ጲላጦስ ተሰበሰቡና ጌታ ሆይ፣ ያ አሳች በሕይወቱ ገና ሳለ ከ3 ቀን በኋላ እነሳለሁ እንዳለ ትዝ አለን። እንግዲህ ደቀ መዛሙርቱ መጥተው በሌሊት እንዳይሰርቁት ለሕዝቡም ከሙታን ተነሳ እንዳይሉ የኋለኛይቱ ስህተት ከፊተኛይቱ ይልቅ የከፋች ትሆናለችና መቃብሩ እስከ ሶስተኛ ቀን ድረስ እንዲጠበቅ እዘዝ አሉት። ጲላጦስም ጠባቆች አሏችሁ፣ ሄዳችሁ እንዳወቃችሁ አስጠብቁ አላቸው። እነርሱም ሄደው ከጠባቆች ጋር ድንጋዩን አትመው መቃብሩን አስጠበቁ ይላል። እግዚአብሔር ይባረክ። እዚህ ላይ ትንሽ እንደው ብዙ ነጥቦች አሉበት፣ ግን አንድ ነጥብ ላንሳላችሁ። የእግዚአብሔርን ቃል ኃይል ነው። የእግዚአብሔር ቃል ኃይል ነው። ጌታ ኢየሱስ ክርስቶስ ይመስገን። ኢየሱስ ክርስቶስ ከነገራቸው በኋላ ያን ነገር ትዝ አላቸው። እግዚአብሔር ይመስገን። እነሳለሁ እንዳለ ትዝ አለን ይላሉ። አያችሁ፣ መጀመሪያ እሱ ሲናገር የሚሰሙ አይመስሉም ነበረ። እያሾፉ ይመስሉ ነበር፣ እያላገጡ ይመስሉ ነበር። በኋላ ላይ ግን እንዴ እንደዚህ ብሎ እኮ ተናግሮ ነበር እኮ ብለው ትዝ አለን ይላሉ። የእግዚአብሔር ቃል የምንነግራቸው ሰዎች ተስፋ አትቁረጡ። እያሾፉም የሚሰሙ ሰዎች፣ እያላገጡ የሚሰሙ ሰዎች ከእናንተ ጋር ከተለያዩ በኋላ ዝም ብሎ የሚተዋቸው እንዳይመስላችሁ። የእሱ ቃል ኃይለኛ ነው። እግዚአብሔር ይባረክ። ከሄዱ በኋላ፣ አሹፎ ከሄዱ በኋላ፣ አላግጠው ከሄዱ በኋላ፣ ሰቅለው ከሄዱ በኋላ፣ ቀብረው ከሄዱ በኋላ ተመልሰው መጥተው እንደዚህ ያለው ነገር ትዝ አለን አሉ። አያችሁ፣ አይለቅም፣ አይለቅም። ስለዚህ መጽሐፍ ቅዱሳችን በሕዝቅኤል መጽሐፍ ላይ እንደሚናገረው ምዕራፍ 27 ማን ነው ሕዝቅኤል ምዕራፍ 2 ቁጥር 7 ላይ ቢሰሙም ባይሰሙም ቃሌን ትነግራቸዋለህ ይላል። የሰሙ ቢመስለንም የሰሙ ባይመስለንም የእግዚአብሔርን ቃል ንገሩና ዞር በሉ። ቃሉ ይሰራል። ከሄዱ በኋላ፣ ካላገጡ በኋላ፣ ከዘበቱ በኋላ፣ ነገር ከጨረሱ በኋላ ተመልሰው መጥተው እንዲህ ብሎ ነበረ። የማይለቅ ቃል ነው። እሱ የተናገረው ነገር ከሆነ፣ ባለቤቱ የተናገረው ከሆነ፣ የሰማይ የምድር አምላክ የተናገረው ነገር ከሆነ የእሱ ቃል እንዲህ ዝም ብሎ ሰውን አይለቅም። ስለዚህ የእግዚአብሔርን ቃል ተናገሩ፣ በእምነት ተናገሩ፣ በድፍረት ተናገሩ። ዛሬ የፈለጉትን ቢሉ ተመልሰው እንዲህ ብለውኝ ነበረ፣ እንደዚህ ሰምቼ ነበረ ማለታቸው አይቀርም። ጌታ ኢየሱስ ክርስቶስ የተመሰገነ ይሁን። ሌላው በዚህ ክፍል ላይ ማስተዋል ያለብን ምንድን ነው? በጣም ብዙ ሰው ባለጠግነት የመንግስተ ሰማያት ተቃራኒ አድርገው የሚያስቡ ሰዎች አሉ። ሀብታም መሆን፣ ባለጠጋ መሆን፣ ችግሩ ሀብታም መሆን ባለጠጋ መሆን አይደለም። እንደዛ ቢሆን ኖሮ ኢየሱስ ክርስቶስ ራሱ እግዚአብሔር ወዶና ፈቅዶ ባለጠጋ ያደረጋቸውን ሰዎች ባለጠጋ ባላረጋቸው ነበር። መጽሐፍ ቅዱስ ሰለሞንን ባለጠጋ ያደረገው እግዚአብሔር ነው። ካንተ በፊትም ካንተ በኋላም እንዳይነሳ አድርጌ ሀብትንም ክብርንም ብልጥግናንም ሰጥሃለሁ ብሎ እግዚአብሔር ነው ያበለጠገው። ዋናው ነገር balance ማድረግ መቻል ነው። በዛ ነገር ተስቦ የእግዚአብሔርን ነገር ወደ ጎን እንዳንተው ነው። ይሄ ሰውዬ የኢየሱስ ክርስቶስን ስጋ ለመነ የሚባለው ሰውዬ ክፍሉን ስታነቡት ምንድነው ነው የሚለው? ከላይ በመሸ ጊዜ ዮሴፍ የተባለው ባለጠጋ ሰው ከአርማትያስ መጣ ነው የሚለው። ጌታ ኢየሱስ ይመስገን። የኢየሱስ ክርስቶስን በንጹህ በፍታ ከአለት በተወቀረ አዲስ መቃብር ኢየሱስን ያስቀመጠው ዮሴፍ የሚባለው ሰውዬ ባለጠጋ ነው ነው የሚለው። የኢየሱስን ስጋ ለምኖ ተቀብሎ በንጹህ መክፈኛ ከፍኖ እግዚአብሔር ይመስገን በአዲስ መቃብር በክብር የቀበረው ባለጠጋ የሚባለው ሰው። ሌላው ሁሉ በራቀው ጊዜ ደቀ መዛሙርቱም ርቀዋል፣ ሌሎቹም ተከታዮቹም የሉም። ግን ይሄ ባለጠጋ ሰው እየተከተለው በመሸ ጊዜ ዮሴፍ የተባለው ባለጠጋ ከአርማትያስ መጣ፣ እርሱም ደግሞ የኢየሱስ ክርስቶስ ደቀ መዝሙር ነበረ። እግዚአብሔር ይመስገን። ስለዚህ አይከለክልም ማለት ነው። ባለጠጋ ስለሆነ የኢየሱስ ደቀ መዝሙር ከመሆን አልከለከለውም። ብዙ ጊዜ ግን በብልጥግና የተያዙ ሰዎች ብልጽግናቸው ስለሚያይልባቸው ነገር ዓለሙን ይተውትና ያንን ብልጭልጭ ነገር እየቆጠሩ የሚጠፉ ብዙ ናቸው። ስለዚህ ነው በአንድ ባለጠጋ ወደ እግዚአብሔር መንግስት ከሚገባ ግመል በመርፌ ቀዳዳ ብታልፍ ይሻላል ማለት በጣም ከባድ ነው ለባለጠጎች ማለት ነው እንጂ ባለጠጋ የሆነ ሰው በሙሉ የኢየሱስ ክርስቶስ ደቀ መዝሙር መሆን አይችልም። ባለጠጎች በእግዚአብሔር መንግስት ውስጥ ቦታ የላቸውም ማለት አይደለም። የኢየሱስ ክርስቶስ ደቀ መዝሙር ነበረ። የኢየሱስ ክርስቶስን ስጋ አውርዶ በንጹህ በፍታ ከፍኖ እግዚአብሔር ይመስገን በአለት በተወቀረ በአዲስ መቃብር ያስገባው ዮሴፍ የሚባል ባለጠጋ ሰው ነው። እግዚአብሔር ይባረክ። ይሄ ሰው ደግሞ ዝም ብሎ ባለጠጋ የሆነ ሰው አይደለም የቀበረው፣ የኢየሱስ ክርስቶስ ደቀ መዝሙር የሆነ ሰው ነው። ጌታ ኢየሱስ ክርስቶስ ይባረክ። ዋናው ባለጠጋ መሆን አይደለም የሚያስቸግረው፣ የኢየሱስ ደቀ መዝሙር ለመሆን እስከፈቀድክ ድረስ እስከፈለከው ድረስ ባለጠጋ ብትሆን ችግር የለውም፣ ችግር የለውም። እግዚአብሔር ይመስገን። ደቀ መዝሙርነትህን ግን አስጥሎ ለእግዚአብሔር ቃል ያለህን ክብር አስጥሎ እግዚአብሔር ይመስገን ለእግዚአብሔር ቃል የምትሰጠውን ክብር አስጥሎ የምታሳድደው ብልጥግና ግን እሱ ነው የማይጠቅመው። ለስጋህም ለነፍስህም በረከት አይሆንም። ነገር ግን ደቀ መዛሙር ሆነ እግዚአብሔር ይመስገን ደቀ መዝሙር ሆነ ማድረግ ያለብህን እያደረግክ የሚመጣ ብልጥግና ግን እሱ እግዚአብሔር ይመስገን ከእግዚአብሔር መንግስትም የኢየሱስ ክርስቶስ ደቀ መዝሙር ከመሆንም የሚያግድ አይደለምና ጌታ ኢየሱስ ክርስቶስ ይርዳን እላለሁ። ጌታ ኢየሱስ ክርስቶስ ይመስገን። በዚህ እንግዲህ የማቴዎስ ወንጌል ምዕራፍ 27ን አጠቃልላለሁ። ጌታ ኢየሱስ ክርስቶስ ስለረዳን እናመሰግናለን። በጣም ብዙ ጥልቅ ነገሮች ያሉበት ክፍል ነው ዛሬ ያየነው። ኢየሱስ ይባረክ። ከጨለማ የሱ ቃል በሌለበት፣ ለሱ ቃል ክብር በማይሰጥበት፣ የሱ ድምጽ በማይሰጥበት ቦታ እግዚአብሔር ይመስገን 3 ሰዓት ሙሉ ከ3 እስከ 6 ሰዓት ጀምሮ እስከ 9 ሰዓት ጨለማ ሆነ የሚለው ነገር ልንረሳ የማይገባን ነገር ነው። ጌታ ኢየሱስ ይባረክ። ህይወታችን እንዳይጨልም፣ ነፍሳችን እንዳይጨልም፣ ኑሯችን እንዳይጨልም ለእግዚአብሔር ቃል ያለን ክብር እየጨመረ እንዲመጣ፣ ህይወታችን እንዳይጨልም ኑሯችን እንዳይጨልም፣ ክርስትናችን እንዳይጨልም፣ ለወንድሞቻችን ለእህቶቻችን ያለን ፍቅር እየጨመረ እንዲመጣ እግዚአብሔር ይርዳን። ወንድሙን የማይወድ በጨለማ ይኖራል ተብሎ ስለተጻፈ በዚህ ጨለማ ውስጥ እንዳንኖር ጌታ ኢየሱስ ይርዳን።
ምን አይነት ግሩም ነው ጌታ ፍቅር፣ ክብርን ትተህ እንድትወርድ ያደረገ፣ በስቃይ እንድትመታ ያስገደደ፣ በምድር ስትዞር በመንከራተት፣ በድካም በረሃብና በጥማት፣ በመከራና በችግር የተጎዳ ጌታ ኢየሱስ ሳስብ ጎልጎታን ይታየኛል ታላቅ ፍቅር፣ የመስቀል ላይ ስቃይ ጣሬ። ነፍስህ እጅግ አዝና እስከ ሞት ድረስ በጭንቀት ተከበህ የጸለይከው፣ ጌቴሴማኒ በፍርሃት ስትጣጣር፣ ተንበርክከህ ሳለ የደም ላብ ሲወርድ የምታየው እንደ ነጠብጣብ፣ እንዴት ተገደህ ነው ጌታ በእኔ ፍቅር። ጌታ ኢየሱስ ሳስብ ጎልጎታን ይታየኛል ታላቅ ፍቅር፣ የመስቀል ላይ ስቃይ ጣሬ። እጆች እንዲቸነከሩ በምስማር፣ ጎኔ ደግሞ እንዲወጋ በጦር ያደረገኝ ፍቅር እንደምን ታላቅ ነው። ለእኔ ለኃጢአተኛው ስትል ነፍስህን እንድትተው በመስቀል ያደረገኝ ፍቅር እንደምን ታላቅ ነው። ጌታ ኢየሱስ ሳስብ ጎልጎታን ይታየኛል ታላቅ ፍቅር፣ የመስቀል ላይ ስቃይ ጣሬ። ጌታ ኢየሱስ ሳስብ ጎልጎታን ይታየኛል ታላቅ ፍቅር፣ የመስቀል ላይ ስቃይ ጣሬ።